ሁሉግራም ላይ የሚያም የነበረው ሰዓት መቼ ነው?
እንደ team ያው super app build ማድረግ limited number of peoples is very hard።
እንዴት ታየዋለህ የኢትዮጵያን online e-commerce?
እኔ አሁን ላይ cash almost አልይዝም። Even ለ parking የምከፍለው በቴሌብር ነው።
ቴሌግራም ላይ base ያደረገ product ነው እና ቴሌግራም ራሱ የእናንተ competitor ሆኖ የሚመጣበት ጊዜ ነበረ ወይ? እንዴት ነው?
ቴሌግራም እንደ አዲስ platform ቢሆንም ለእነሱ especially ያው western ላይ ብዙ popular አይደለም። ኢትዮጵያና የተወሰኑ ሀገራት ላይ ነው በጣም እንደዚህ dominance ያለው።
Networking ላይ በጣም ጎበዝ እንደሆንክ ብዙ ሰው ይመሰክራል እና የ networking impact ኡ ለ business ኦቹ ምን ያህል ነበር?
Even ኢሎን ማስክ የሆነ ሰዓት ላይ አንዳንድ company ዎቹ ሊዘጉበት ነበረ። His network ነው save ያደረገው።
የመረብ ቤተሰቦች፣ የዛሬው እንግዳችን ልዑል ነው። ልዑል የሁሉግራም መስራች እና CEO ሲሆን እንዲሁም ደግሞ የሩሚቲ founder ነው። ሉሌ፣ እንኳን ወደ ፖድካስታችን መጣ። ከሉሌ ጋር እንግዲህ ከግቢ ጀምሮ የተወሰኑ እንተዋወቃለን። አብረን ብዙ የተጫወትናቸው ነገሮች አሉ። ዛሬ ደግሞ መጥቶ ሁሉግራም ምን ላይ ነው የሚሰራው፣ ሩሚቲም ምን ላይ ነው የሚሰራው የሚለውን እና journey ውንም ያጫውተናል። አሁን ላይ ምን ላይ ነው ያሉት የሚለውንም እየተጫወተን እንቆያለን። ሉሌ፣ እንኳን ደህና መጣ።
Thank you፣ እንኳን ደህና ቆያችሁኝ።
ያው ጨዋታችንን ከሁሉግራም ለመጀመር ሁሉግራም ምን ላይ ነው እየሰራ ያለው ከሚለው እንጀምርና እየተጫወትን እንሄዳለን።
Okay፣ እሺ፣ so ሁሉግራም basically actually messaging platform ነው። So enhanced version of ቴሌግራም ነው። So peoples can chat፣ እንደ ቴሌግራማቸው መጠቀም የሚችሉ platform ነው። ግን aim አድርገን የተነሳ ነው ምንድን ነው፣ እንደ WeChat ቻይና ውስጥ እንዳለው WeChat basically chat እያደረጉ የተለያዩ activity ዎችን almost ከሚሊዮን በላይ mini app ኦች አሉት። So እንደዚህ አይነት platform በኢትዮጵያ ውስጥ build ለማድረግ ተነሳስተን ነው የጀመርነው ማለት ነው። So በሁሉግራም እንደ አጠቃላይ ጎላችን ከ30 ሚሊዮን በላይ internet user ኢትዮጵያ ውስጥ ያለውን connect ማድረግ so that they can chat፣ socialize እንዲያደርጉ፣ shop እንዲያደርጉ፣ እንዲሁም ደግሞ የተለያዩ ride ኣቸውን እንዲጠሩ፣ የተለያዩ day to day activity ያቸውን በአንድ platform ማድረግ እንዲችሉ ነው ሁሉግራምን የሰራነው። ሁሉግራም basically የእኛ user ኦች በእነዚህ አይነት ሁኔታ ነው የሚጠቀሙት ማለት ነው። So it's basically lifestyle application።
በጣም ደስ ይላል። እና አሁን currently ስ ምን ላይ ነው ያለው የሚለውን እስቲ።
በአሁን ሰዓት ሁሉግራም is growing very fast። ምናልባት ኢትዮጵያ ውስጥ I think ከ1 ሚሊዮን በላይ ያለፉ download ወይም ደግሞ user base ያለፉት ጥቂት application ኖች ናቸው። ምናልባት ታስተካክሉኛላችሁ፣ ግን የ CBE አለ፣ which is almost 90 ዓመት በላይ እድሜ ያለው ባንክ ነው። ሌላ ደግሞ ቴሌብር ነው። እሱም ወደ 80 ከዛ በላይ እድሜ ያለው እንደ ድርጅት ነው super app ኣቸው። ከዛ ውጭ ግን ያው ብዙ አናይም። ሌሎች mobile banking ኦችንም ሌሎችን በምናይበት ጊዜ 100,000 ከዛ በታች ናቸው። ግን የኛ company one of few ከ1 ሚሊዮን በላይ፣ አሁን ላይ 1.5 ሚሊዮን በላይ user አለን። ከዛ በተጨማሪ ደግሞ የ e-commerce platform አለን። እዛው ላይ እንደ mini application የ e-commerce platform አለን። እዛ ውስጥ አሁን ላይ ከ10,000 አካባቢ merchant ኦች እየሸጡ እየተገዛዙ ነው የሚገኙት ማለት ነው።
10,000?
አዎ፣ ከ10,000 በላይ merchant ኦች ይገኛሉ። እንዲሁም ደግሞ የተለያዩ የኛ application multipurpose ስለሆነ ሰው ቴሌግራሙን እንደ messaging platform ብቻ ሳይሆን የሚጠቀመው፣ በፊትም እኛም ስንነሳ መጀመሪያ ላይ ሁሉግራም ላይ ለምን ሁሉግራም ተፈጠረ በምንልበት ሰዓት በዋነኝነት ያየነው ምንድን ነው፣ አብዛኞቻችን ግቢም እያለን ለብዙ ነገር ነው የምንጠቀመው። Which is ምናልባት እቃ ለመግዛት በቻናሎች ልንጠቀመው እንችላለን። እንደ dating እንጠቀመው ነበረ። ራንድ ቦት የምታስታውሱት ከሆነ at least ትንሽም ቢሆን ሞክረነዋል። የተለያዩ newsletter ኦች፣ magazine ኦች አሉ። ሰዎች ለመሸጥ ይሞክራሉ።
ቴሌግራም ላይ፣ ግን monetize የሚያደርጉበት መንገድ አልነበረም። So እኛም ራሱ እኔም personally መጀመሪያ ላይ ግቢ እያለሁ የመጀመሪያውን company ን form ሳረግ ቴሌግራም ላይ ጫማ በመሸጥ ነው የጀመርኩት። So እዛ ላይ በጣም ብዙ ጫማዎችን ሸጠናል። Early stage ነበረ፣ ጥሩ attention ነበረው በሰዓቱ። So collect አድርገን ነበር እኛም የመጀመሪያ company ያችንም form ስናደርግ ማለት ነው። እና we understand impact እና ምን ምን ሰዎች ምን አይነት activity ዎች እያደረጉ እንደሆነ understand እናደርጋለን። So ግን ደግሞ በዛን ሰዓት ያየነው ነገር ምንድን ነው? ቴሌግራም ላይ ሰዎች ለመገበያየት ይሞክራሉ፣ ግን ምንድነው end to end አይደለም እና ደግሞ it's not convenient። ለምሳሌ የኔ ቻናል ከነበረ ዘንቢል store የሚባል ቻናል ነው የነበረኝ። ያኛው እዛ ውስጥ ያን ቻናል የሚጠቀሙ ሰዎች ሁሌም subscribe አድርገው ሁሌም notification እየደረሳቸው የማይወዱትን የሚፈልጉትን እቃ እያዩ ነው እንትን የሚሉት። It's not convenient። Plus ደግሞ አማራጭ አይኖራቸውም። ማለትም በዋጋ ማነጻጸር አይችሉም፣ በ quality ማነጻጸር አይችሉም። Maybe ካዩትና ከወደዱት ይገዛሉ፣ ካልሆነ ignore ያደርጉታል። ስለዚህ
ያንም ጫማዎቹን የምታቀርቡት እናንተ ናችሁ ወይስ?
ጫማዎቹን እናቀርበው እኛ ሳንሆን ጓደኞች ነበሩን እንደዚህ ከቻይና እያመጡ ለተለያዩ shop ኦች የሚሰጡ። እኛ ጋር ለምን አታመጡም ወይም ደግሞ ቀድመው ከመሄዳቸው በፊት ፎቶዎች ይሰጡንና እሱን list አድርገን እሱን በመሸጥ ነው የጀመርነው። So it was really nice፣ ጥሩ ነበረ። የቤት ኪራይ ለመከራየት፣ የተለያዩ ነገሮችን ለመጀመር፣ server cost ለመክፈል ምናምን መጀመሪያ ላይ በዋነኝነት እሱን ነበረ እየተጠቀምነው። እና ግን በዋነኝነት አሁን ያኛውን እንደ ቢዝነስም ስናየው scale እንዳያደርግ ያደረገበት አንደኛው reason ያው payment integration ነው። There is no trust የለም። ለምሳሌ payment ላኩልን ብንል trust ኡ በዛ ሰዓት የለም። ትንሽ ጊዜውም አለፍ ስላለ trust ኡ የለም። ሌላ ደግሞ ያው end to end በሆነ መልኩ experience ኡም እንደ አማዞን የፈለጉትን filter አድርገው ጫማ በዚህ ዋጋ በዚህ size ብለው መግዛት የሚችሉበት ሁኔታ አልነበረም። ስለዚህ we come up with this idea with my co-founders፣ ለምን ቻናሎችን እንደ ቻናል ከፈተ ማለት አንድ ሰው shop ወይም ደግሞ ሱቅ ከፈተ እንደማለት ለምን አናየውም እና እንደዚህ አይነት product build አናደርግም on top of ቴሌግራም በሚል ሀሳብ ተነስተን ነው ሁሉግራም build ያደረግነው። So that ብዙ ሰዎች ኢትዮጵያ ውስጥ ያሉ young የሆኑ ሰዎች፣ የተለያዩ talent ያላቸው፣ music stream ያደርጋል፣ maybe ስዕሎቹን የ artwork ኦቹን ለመሸጥ የሚሞክር ሰው አለ፣ string art የሚሰራ ሰው አለ፣ magazine የሚሰሩ ሰዎች አሉ። ስለዚህ እነዚህ content ኦች እና የተለያዩ product ኦችን በሚሸጡበት ሰዓት more conveniently መሸጥ እንዲችሉ እና all in one በሆነ መልኩ access እንዲደረጉ አንደኛው አድርገናል። ግን ያው ያን achieve ለማድረግ we understand that people need to come to our platform. That's why we built the engaging part of our product ማለት ነው፣ which is የተለያዩ date ማድረግ የምንችልባቸውን platform ኦች፣ music listen የምናደርግበትን game ኦችን integrate አድርገናል። So እዛው ከ platform ሳንወጣ የተለያዩ popular game ኦችን መጫወት ይቻላል። እንዲሁም ደግሞ enhanced version of ቴሌግራም ስለሆነ message ኣቸውን hide ማድረግ ይችላሉ in case they need። እንዲሁም ደግሞ የተለያዩ language translation፣ more than three language support እናደርጋለን። የአማርኛ፣ ኦሮምኛ እና ትግርኛን support እናደርጋለን። እነዚህ ነገሮች ናቸው ሁሉግራምን እንደ product ም በ user ኦች ደረጃ ተመራጭም እያደረጉት ማለት ነው በአሁኑ ሰዓት።
አንድ merchant ወይም እቃውን መሸጥ የፈለገ ሰው የእናንተ platform ላይ መጥቶ ምን ምንድን ነው ማድረግ የሚችለው? Experience ኡ እንዴት ነው?
Okay። አሁን ላይ actually more simplify አድርገነዋል በፊትም ከነበረው። አሁን ላይ just ገብተው list ማለት ነው፣ sell ነው ማለት ያለባቸው። Sell ሲሉ simple interface አለን። So they don't need to እየፈለጉ ምናምን ሳይሆን tap tap ነው የሚያደርጉት። So tap እያደረጉ በ user experience ደረጃ better በሆነ መልኩ ነው ያስቀመጥነው። So that በአራት በአምስት tap በማድረግ ብቻ product ኡን list ማድረግ የሚችሉበትን ነገር የፈጠርነው ማለት ነው። So ያንን በሚያደርጉበት ጊዜ ወደ ቻናላቸውና ወደ እኛ global ወይም ደግሞ grand የሆነው marketplace ኣችን ሁሉ ማርኬት post ይደረጋል ማለት ነው። ስለዚህ ቻናላቸው ውስጥም format ይዞ post ይደረጋል። እኛም ጋር እንደ distribution ይጠቀሙታል። ስለዚህ አንዳንድ merchant ኦች እንደዚሁ ብቻ ሳይሆን formatting ኡንም እንዲሰጣላቸው በእኛ በኩልም የሚያደርጉም አሉ። ጥሩም ደግሞ ገበያ የሚያገኙ ከ2,000 በላይ product ኦች list ያደረጉ merchant ኦችም አሉ። በእነዚህ መልኩ ነው list የሚያደርጉትም የሚገበያዩትም ማለት ነው።
Like ወደ 1 ሚሊዮን download ማለት በጣም ቀላል ቁጥር አይደለም እና በጣም ሁሉግራም በየቀኑ ብዙ ተጠቃሚ ያለው፣ so ከመጀመሪያ ከነበረበት stage እንደዛ አይነት scale ለማምጣት journey ው ምን ይመስል ነበር? ምን አይነት challenge ኦች ነበሩ?
Yeah, actually ብዙ download ነው። እንደ company ም ጥሩ number ነው ብለን እናስባለን። ግን ያኛውን achieve ለማድረግ I think ሰው የሚፈልገውን product build ማድረግ ነው ወይም ደግሞ distribution መምረጥ ነው። So አንድ product build ሲደረግ usually there need to be distribution ሊኖር ይገባል። Which is maybe physical ሊሆን ይችላል ወይም ደግሞ online distribution ሊሆን ይችላል። So በእኛ በኩል already በሚያውቁት product ላይ distributed የሆነ platform ነው ማለት ነው። So that really help us a lot ጥሩ number of user እንድናገኝ። ግን ያን ብቻ ሳይሆን ደግሞ enhance አድርገነዋል። Chatting ኣቸውን በ detail ቴሌግራም የነበሩበትን ችግሮች፣ መጀመሪያ ቴሌግራም story ሳይኖሩ በፊት ከአንድ ዓመት በላይ እኛ ጋር story ነበረ። የእኛ user ኦች የእኛም platform የሚጠቀሙት አንደኛውም story post ለማድረግ፣ የጓደኞቻቸውን profile like ለማድረግ፣ interact ለማድረግ ይጠቀሙታል። So ቴሌግራም basically አሁን ላይ ያለው የ messaging platform ቢሆንም ግን enhance አድርገነው more of social media plus ደግሞ እንደ super app እየሄድን ያለንበት ሁኔታ ነው ያለ ነው ማለት ነው። ስለዚህ እነዚህ addition ኦች በ mostly እኛ ጋር advertisement አይደለም። We don't፣ ምናልባት ካያችሁ ቲቪ ጋር አስተዋውቀን አናቅም። የተለያዩ advertisement ኦችን ብዙ ጊዜ አናደርግም። Just tell people መጀመሪያ ስንጀምር our product exist እና ራሱ በ network effect ነው ያደገው ማለት ነው። So በእነዚህ አይነት መልኩ ነው product ኣችን በደንብ ማደግ ይቻላል። ምክንያቱም አንደኛ sticky ነው፣ ሰዎች ይወዱታል። Still አንዳንድ issue ዎች ሲፈጠሩ ለ2 ወር ለ3 ወር ይቆዩና okay እንደዚህ ብለው message ውስጥ ጠይቁናል ምናምን አስተካክለን የምንመልስላቸውም አለ። እና ለረዥም ዓመታት እኛም platform ለ3 ለ4 ዓመታት continuously የሚጠቀሙ ሰዎች አሉ። Even ለአንዳንድ ጉዳዮች ወይ ፀጉር ቤት ሲሄድ ፀጉር አስተካካይ እሱን ነው የሚጠቀመው። Even office ውስጥ በሚመጡበት ሰዓትም ሰራተኞቻችንም አንደኛው እንደ requirement ምናየው ትጠቀማላችሁ። ስለዚህ ብዙ ሰዎች እኛ አስገድደን ሳይሆን በራሳቸው ፍቃድና ፍላጎት የሚጠቀሙት ሰዎች አሉ። Marketplace ኡን ይወዱታል። Engagement engage አድርጓቸው ስለሚጠቀሙትም እንደ አጠቃላይ platform ኣችንን relatively በጥሩ ሁኔታ ይወዱታል ማለት ነው።
በጣም አሪፍ። መች ነው እንትን የተባለው፣ found የተደረገው እና እነማን ነበሩ?
Yeah, እንደ idea የመጣው ግቢ ውስጥ እያለን ነው። ግን ጊዜ ፈጅቶብናል። ይህ ነገር ይሰራል አይሰራም መጀመሪያ ላይ የሚለው ነገር፣ ምክንያቱም ከዛ በፊትም founding team ኣችን ያለው ታቦር አለ፣ እንዲሁም ደግሞ ብርሃን የሚባልም ሰው አለ። ሶስታችን ከዚህ በፊትም ይህን company found ከማድረጋችን በፊት የራሳችን የራሳችን hustle ኦች ነበሩን። ብርሃን more of technical ነው፣ ግን he has good experience፣ በጣም best የሆነ product ኦችን build ማድረግ ይችላል። ታቦርም እንደዛው ጥሩ የሆነ technical experience እንዲሁም ደግሞ entrepreneurial ጥሩ experience ነበር። አጭር ጊዜም ቢሆን ግቢ ውስጥ እያለን በየራሳችን የምንሞክራቸው ነገሮች ነበሩ። ግን ወደዚህ ሀሳብ ስንመጣ ምንድን ነው፣ ካየነውም experience የተለያዩ application ኖች ስለነበሩን የተለያዩ ሀገራት ላይ ብዙ ሚሊየን፣ እንደውም ኢትዮጵያ ትንሽ እንትኑ Adoption ኑም ቀስ ያለ ስለሆነ ነው እንጂ ከ5 ሚሊዮን በላይ user ያላቸው product ኦች ነበሩ ሌላ ሀገራት ላይ ማለት ነው። ኢትዮጵያ ውስጥ ብዙ ላይታወቁ ይችላሉ፣ ግን ሌላ ሀገራት ላይ እንደዚህ አይነት product ኦች ነበሩ።
እዛው ግቢ እያላችሁ?
ግቢ እያለ ማለት ነው። So ወደዚህ ሀሳብ
ግቢ ማለት 5 ኪሎ ዩኒቨርሲቲ ነው።
5 ኪሎ ዩኒቨርሲቲ እያለን እንደዚህ አይነት product ኦች ነበሩን። Like daily ም በጣም በብዙ መቶ ሺህ user ኦች የሚጠቀሟቸው product ኦች ነበሩን። So ወደ ሀሳቡም ስንመጣ ቅድም እንዳልኩት relatively ግቢም እያለን we were comfortable somehow፣ በ advertisement በመስራት የተወሰነ ያክል ገንዘብ ስለምናገኝ የሆነ ብዙም ችግር አልነበረም። ግን ዋናው ያየነው ምንድነው፣ ከ experience አንጻር ብዙ ሰው ለመሸጥ ይሞክራል። ግን ቴሌግራም ላይ ቅድም ያልኩት problem ነው ወይም ደግሞ like productivity problem አለ። አሁን ለምሳሌ ኢትዮጵያ ውስጥ ስናይ በብዛት ችግር የሚፈጠረው social media ላይ physically እንደዚህ ተገናኝተን ተደባድበን ብዙ አላየሁኝም። Like በትልቅ use case ካልመጣ በስተቀር እንደዚህ መንገድ ላይ አንተ አንተ ተባብለን ብዙ ጊዜ እንደዚህ አይነት ችግሮች የሚፈጠሩበት ሀገር አይደለም። ግን ምንድነው social media ው ግን እነዚህ የዘር ፖለቲካንም የተለያዩ ነገሮችን more አጋኖ እና የሌለ ማለትም physically እንደዚህ ላንነጋገር የምንችለውን ነገር በ message ገብተን በ comment በተለያዩ account ኦች መሰዳደብ ምናምን የተለያዩ ነገሮች አሉ። እና ከዛም ውጭ ደግሞ productive ለሆነ ነገር ስንጠቀመው አናይም። እና ወደዚህ ሀሳብ ስንመጣ የሚሞክሩት at least ለምሳሌ ለመሸጥ ወይም ደግሞ የሆነ ነገር ለመስራት የሚሞክሩት ሰዎች they have to do that in our platform በሚል ወይም ደግሞ they need to be የሆነ አንድ product ያንን enable የሚያደርግ በሚል ሀሳብ ነው ተነስተን just experiment ማድረግ የጀመርነው። So I think የጀመርነው ሀሳቡ የመጣው ግቢ ውስጥ ነው። ግን አንዳንድ technical ነገሮችን check የምናደርጋቸው ነበሩ። ደግሞ building on ቴሌግራም ራሱ by itself is almost ቴሌግራም equivalent የሆነ technical team ያስፈልጋል። ምክንያቱም you have to have የእነሱን አይነት expertise to build on their platform ማለት ነው። እና ያ takes us some time to understand their APIs፣ እንዲሁም ደግሞ code ኣቸውን understand አድርጎ contribute ማድረግ it needs ትልቅ computation power ያለው PC። እሱንም እንትን እያደረግን እያስተካከልን comfortable እስከምንሆን ድረስ takes us some time። ግን አሁን ላይ more of I think ወደ 3 ዓመት ከምናምን አካባቢ ፈጅቷል አካባቢ ሆኖናል ማለት ነው ሁሉግራምን officially ከጀመርነው።
Okay። ሁሉግራምን ስትጀምሩት ያው አሁን የጠራቸው ልጆች አንድ ላይ ሆኖ ነው እና በአጋጣሚ ሆኖ አንድ batch ነን መሰለኝ። ብርሃን እንደውም አንድ class ነው የተማርነው። ምንድነው አንድ ጥያቄ የሚሆንብኝ ነገር፣ ወደዚህ መንገድ ሲገባ like አሁን ሉሌ እንደዚህ አይነት ሀሳቦችን ግቢ እያላችሁ ለምሳሌ 5 ሚሊዮን download ያለው ከሀገር ውጭ app ወይ product ነበራችሁ። So የሆነ ነገር ታይቷችሁ ነው ያንን product የምትሰሩት ብዬ አስባለሁ። እና ያው technical ነገሩን ከትምህርት ቤት ምናምን ይገኛል። ግን ልዑሌ ምን አይነት ሰው ነበረ ወደ እንደዚህ አይነት product ኦች እንድትመጣ? የሆነ አንተን ከኋላ ያለውን ቢታወቅ more ለሁላችንም ጥሩ የምንማርበት ነገር ይኖራል ብዬ አስባለሁኝ። እና high school አካባቢ ራሱ ለምሳሌ ሎሌ ምን አይነት ልጅ ነበረ? ከዛ ግቢ ስትገባስ እንዴት ነው ወደዚህ መስመር የተመጣው?
Actually ምናልባት የኔ character ምንድነው፣ bigger goal ከሌለው ብዙ ነገር የሆነ የመስራት motivation የለኝም። ወይም ምንድነው መጨረሻው ይሄ ነገር የሚለውን ነገር at least በጭንቅላቴ መሳል ካልቻልኩ እንትን አለም። እና ግቢም ወደ software engineering ከገባ በኋላ ብዙ ጊዜ የመጀመሪያው class ላይ ዮሴፍ የሚባል አስተማሪ ነበርን፣ ያው ታውቁታላችሁ። Software engineering ማለት basically problem solving ነው በሚል ነገረን እና he tell us የሆነ ደብተር እንድናዘጋጅ እና የተለያዩ ችግሮችን በሶፍትዌር ልንፈታቸው የምንችላቸውን ችግሮች እንድንጽፍ መከረ ማለት ነው። So ከዛ ጊዜ ጀምሮ እኔም ችግር የምትል ደብተር ነበረች። ችግር የምትል ደብተር ነበረች። የተለያዩ ችግሮችን እጽፋለሁ። ከታክሲ ሰልፍ ጀምሮ medical፣ የተለያየ በህመም ስትሄድ
ችግር ይታያል።
እንደዚህ አይነት ችግሮችን ዝም ብዬ እጽፍ ነበረ። So እነዛን problem ኦች በተለያዩ ሴሚስተር ላይ እንደ ፕሮጀክት ሰራቸዋለሁ። የመጀመሪያው ፕሮጀክቴ ride hailing platform ነበረ፣ before Ride Stars ማለት ነው። ከዛ በኋላም የተለያዩ የ telemedicine፣ የ chatting platform even ሰርቼ ነበረ። So እንደዚህ አይነት ፕሮጀክቶችን every semester develop አደረግ ነበር። So ያኛው I think ያንን ደግሞ ሰራ end goal ኡን እንዲወጣ ነው እንጂ just ሰርቼ እንዲቀመጥ ሳይሆን usually ወጥቶ at least user base user እንዲኖረው እና impact እንዲኖረው ሁሌም ማስበው ነገር ስለነበር እነሱ ነገሮችን ሰራ ነበር። እና even ከዛም በፊት high school እያለን ፌስቡክ ላይ network marketing online ሰራ ነበረ። የተወሰነም ቢሆን network marketing US ካሉ company ዎች ጋር በመሆን ሰራ ነበረ። የውጭም partner ኦች ነበሩን። Even እንደ company ም ነገር አቋቁመን ትንሽ formation ኑ በዛ ሰዓት ግልጽም ስላልነበረ ነው fail የሚያደርገው።
High school እያላችሁ ነው?
High school እያለው ማለት ነው። So ትንሽ ወጣ ብሎ ከስራ ከትምህርት ወይም ደግሞ normal ከምናደርጋቸው፣ እንደ ተማሪ ሆነ normal ከምናደርጋቸው ውጭ የማደርጋቸው activity ዎች እንደዚህ አይነት activity ዎች usually ይኖራሉ ነበሩ። እና I think እነሱ ይመስሉኛል ቀስ በቀስ build up አድርገው በእንደ ግቢ ከገባን በኋላ more software engineering ደግሞ freedom ኡን ይሰጣል። ማለትም if you have PC እና ሀሳብ ካለ you can do anything አሁን ባለው ዓለም ላይ ማለት ነው። ስለዚህ እሱን freedom software engineering በመግባቴም እሱን freedom ማግኘት ችያለሁኝ ማለት ነው። So that really helped me እንደዚህ አይነት ነገሮችን ቶሎ ቶሎ መሞከር፣ ቶሎ ቶሎ መውደቅ እንድንችል እና በቻልነው መጠን የሚሰራ እና የማይሰራ የሚሉትን ነገሮች early ም understand እንድናደርግ ረድቶናል ማለት ነው። So that was my journey.
ያው ግቢ ያለ ተማሪ ሆነ I think እንደዚህ ለምሳሌ company found ማድረግ እንደዚህ አይነት ነገሮች ብዙም አይመጡልህም። እና like እንዴት ነው፣ ምን ይመስላል እናንተ like በተማሪነት level ወይ ደግሞ ግቢ እያለ እንደዛ ማሰብ እና ያ ነገር ምን ይመስላል?
Actually ለእኔ ብዙ ከባድ አልነበርም። ምክንያቱም just መስራት የምፈልገው ነገር ስለነበረ ወይ ሰውን አይቼ ምናምን ሳይሆን ውስጥ የሚጠይቅ ነገር አለ አይደል? I don't know፣ አንዳንዴ እንደዛ ቢዝነስ መጀመር ወይም ደግሞ የሆነ ነገር መጀመር የሚለውን ሁሌም የማስበው ነገር እና መስራት የምፈልገው ነገር ነው። እና ግን መቼና እንዴት ይሆናል የሚለውን አይታወቅም። እና ያው ኦንላይን የተለያዩ ነገሮችን ከ high school ጀምሮ እንሞክር ነበረ። So ግን pinpoint የነበረው ወይም ደግሞ እንድጀምር more የገፋፋኝ የነበረው time መቼ ነው? Blue Moon I think ሐሙስ ሐሙስ fireside chat ብለው የሚያዘጋጁት ፕሮግራም ነበር። So የተለያዩ ጥሩ entrepreneur ኦች እየተገኙ ያላቸውን experience፣ ጥሩም መጥፎም experience ኣቸውን ይገልጹ ነበረ። So አንደኛው entrepreneur ጥሩ ደረጃ ላይ ነው አሁንም ያለው። ግን በዛ ሰዓት ሲናገር ለ2 ዓመት ለ3 ዓመት client እንዳላገኝና አዳዲስ ነገሮችን ኢትዮጵያ ውስጥ introduce ማድረግ ጊዜ እንደሚፈጅ በተናገረበት ሰዓት ነው ለእኔም triggering point የነበረው ማለት ነው። ቢዝነስ ወዲያውኑ መጀመር አለብኝ። ምክንያቱም በዛ ሰዓት I think ሶስተኛ ዓመት እየገባው አካባቢ ነበረ። So okay እንትን ብል 2 ዓመት አካባቢ እሱን ፈጅቶበታል፣ የኔም 2 ዓመት ይፈጅብኛል። ስለዚህ እየተማርኩ ጎን ለጎን ማድረግ የምችለው ነገር ነው በሚል ነው ደፍረን የጀመርነው ማለት ነው። So የተለያዩ interest አለ። ከዛ ውጭ ግን አንደኛው triggering point እኔ የማስታውሰው ያን በሰማው ሰዓት ደንግጫለሁ እኔም። ምክንያቱም ብዙ ጊዜ ስታስብ product ከወጣ በኋላ ሁሉም ሰው ይጠቀመዋል የሚል ነው። ምክንያቱም የምንሰማው የነ ፌስቡክ የነ ቢል ጌትስን ነው እንጂ የወደቁትን ወይም ደግሞ ጥሩ ያልሰሩትን company ዎች ታሪክ ብዙ ጊዜ አንሰማም። እና ያንን information ስሰማ በጣም አስደንግጦኝ እኔም ወዲያውኑ ወደ company formation እና ይህን ነገር እንስራ ብለን የመጀመሪያው company ያችንን form ወደ ማድረግ ገባ ማለት ነው።
Team ኡ ጋር ትንሽ ቀጥቀጥ ብታደርግልኝ፣ እነሱን ማሳመንና መረጣው እንዴት ነበረ? ማን ይሁን፣ ከዛ በኋላ ደግሞ እነሱ ሀሳብህን እንዲገዙ ማድረግ ላይ።
Actually naturally ነው የመጣው። ብዙ friction አልነበረውም። የሁላችንም የራሳችን strengths አለን፣ weakness ም አለን። So ይሁን ይሁን ያልነው ነገር ብዙ አልነበረም በሰዓቱ። ምክንያቱም interest ኣችን genuinely የሆነ ነገር መስራት ነው የሁላችንም። ያንን ለመስራት ማን more strengths አለው የሚለውን ከዛም በፊት ትንሽም አብረን ስለሰራን ስለነበረ በተለያዩ ኦንላይን ላይ በምንሰራቸው ስራዎች ማን ላይ ጥሩ ነው የሚለውን understand ማድረግ ችለን ነበረ። ግን even መጀመሪያ ላይ meet ያደረግነው ምንድን ነው፣ እኔ የ social platform ልሰራ ነበረ፣ የ yearbook ሆኖ ግን እንደ social platform እስኪ ለምን አንሰራም? ምክንያቱም ግቢ ውስጥ ነው ያለነው፣ ግቢ ውስጥ ለምን አንጀምርም ብዬ Android developer፣ Android native developer ጥሩ ማን ነው ብዬ ታቦርን አውቀው ነበረ በሰዓቱ። ማን ነው ብዬ ስጠይቀው ብርሃንን ጠቆመኝ ማለት ነው። So that's how we meet each other እና get to know each other። So ወደዚህም ሀሳብ ስንመጣ መጀመሪያ ላይ የተወሰኑ ስራዎችን ለመስራት ሞክረን ግን ወደዚህ ደግሞ ስንመጣ ያው ሁላችንም የምናምንበት product ሆኖ አገኘነው። የ personally ም እኔ contribute የማደርግበት side አለ። More የኔ strengths የሆኑ side ኦች አሉ። በብርሃንም በታቦርም side ደግሞ strengths ብለን የምናስባቸው side አሉ። እሱ ጋር ብዙ friction አልነበረም። Just ግጥም ነው ያለው ነው ይባላል። እንደዚ አይነት complementary ነበረ skill ኣችን። እሱ ጋር ብዙ skill እንትና ችግሮች አላጋጠሙንም ነበረ።
ምንድን ናቸው የአንተ strength ኦች?
Okay, more of በእኔ side ያው visionary ነት አለ እና ደግሞ customer centric የሆነ approach ነው usually የሚከተለው እና I try to see የቱ ጋር ስህተት ነው፣ የቱ ጋር strength ነው፣ weakness ነው የሚለውን ለማየት ሞክራለሁ እና I'm honest most of time። እነዚህ ነገሮች honest ስል ለምሳሌ ይህ ነገር ችግር ከሆነ ችግር ነው ነው፣ ጥሩ ከሆነ okay, this going good። ያን ነገር ያው early stage ጀምሮ አብረንም ስንሰራ ያየነው ነገር ስለነበረ ነው። አንደኛው በታቦር side technical leadership እንዲሁም ደግሞ strong የሆነ infrastructure ላይ የመስራት skill አለው። So imagine millions of users handle ማድረግ by itself is almost daily basis ከ100,000 በላይ user ኦች የኛን platform ይጠቀሙታል። So እሱን infrastructure ከግቢ ጀምሮ ባለን skill ነው build ያደረግነው። So ታቦር አንደኛው ትልቁ skill እሱ ነው። ብርሃን ደግሞ he has good experience on mobile apps, good designs, probably one of the best designs, product design ነው የኛን platform ያለው። User ኦችንም ጥሩ አድርጎ understand ያደርጋል። He also understands how to scale products ምናምን እና ያ experience ኣችንም ሁላችንም background ላይ growth፣ product growth ላይ የተወሰነ ያክል experience ኦች አሉን። So I think እነሱ ነገሮች ናቸው ወደዚህ አምጥተውን ሁሉግራምን build ስናደርግም ብዙ ያልተቸገርንበት ማለት ነው።
ሁሉግራም ላይ፣ ይቅርታ ያሬድ፣ እና ሁሉግራም ላይ የሆነ የሚያም የነበረው ሰዓት መቼ ነው እና ለምንድን ነው?
Painful የሆነ ያ መጀመሪያ ላይ excitement ነው በብዛት የሚኖረው። ከዛ በኋላ ግን ያው growth ሲመጣ growth by itself ራሱን ችሎ ይዞት የሚመጣ ነገር አለ። So scaling ሲባል ያው team scale ማድረግ ሊኖርብህ ይችላል የተለያዩ use case ኦችን ስንጨምር። ከዛ ውጭ ደግሞ እነሱን team growth ሲኖር ደግሞ more expense ይጨምራል። Expense ሲጨምር ደግሞ you need more resources። ስለዚህ እነዚህ አይነት ነገሮች actually መካከል አካባቢ ነው የሚባለው almost one year and half አካባቢ ከሄድን በኋላ ትንሽ challenge ኦች ነበሩ ያጋጠሙን። ግን I think vision ኑ ጋር በጣም strong የሆነ belief ካለ እነዚህ አይነት problem ኦች ብዙ እንደ challenge አይሆኑም። በሰዓቱ of course challenge ናቸው።
Challenge ኦቹ ከምን አንጻር? ከፋይናንስ አንጻር ነው?
ያ financial problem ኦች ይኖራሉ። ምክንያቱም you have to grow, you have to pay rent፣ የተለያዩ ነገሮች፣ user base ም ትልቅ ስለሆነ server cost ም ትልቅ ነው። ስለዚህ እነሱ growth ኡን support ማድረግ by itself it needs lot of resource፣ እንዲሁም ደግሞ ጊዜም ይፈልጋል። ሌላ ደግሞ customer ን ባደገ ቁጥር የእኛም platform ደግሞ more sticky እንዲሆን ምንድን ነው ማድረግ ያለብን የሚሉ ነገሮችንም በጣም ተጨንቀን የምንሰራቸው ነገሮች ናቸው። So እነሱ ላይ አንደኛ brainstorm አድርጎ product ኡን አስቦ ከዛ በኋላ ደግሞ ዲዛይን አድርጎ ወደ execution እስከሚሄድ ድረስ ያለው process በጣም struggle የምናደርግበት ነበረ early stage ላይ። እነሱ ነገሮች ችግር ነበሩ። በጣም early ላይ ደግሞ ያው user base ኡ ሲበዛም ትንሽ ጫናም ነበረው። We don't expect ያ ሁሉ traction at early stage፣ በጣም early stage በነበረበት ሰዓት። እሱንም support እያደረጉ continuously መሄዱም አንደኛው challenge ነው። እንደ team ያው super app build ማድረግ within limited number of peoples is very hard። Let alone የሆነ እንደዚህ ትልቅ የሆነ product ይቅርና አንድ product ም by itself challenge ያደርጋል። So የእኛ team እሱን handle ለማድረግ በምንሄድበት ጊዜ usually እንደዚህ አይነት challenge ኦች የ team፣ የ resource እንዲሁም ደግሞ እንደዚህ የሚያጋጥሙን operational challenge ኦችን ነበሩ ማለት ነው።
በሰዓቱ revenue generate ያደርግ ነበረ? ከምንድን ነው ሲያደርግ የነበረው?
Yeah, early stage ላይ revenue generation was not our focus። ምክንያቱም አሁን ቅድም እንዳልኩት distribution ላይ ነበረ focus እያደረግን የነበረው። ምክንያቱም distribution ከሌለ ዛሬ 1 ብር ይሰራል፣ ግን ነገ ላይ ይቆማል ነው። Distribution ካለ user growth ኡ continuously ይቀጥላል። So revenue ም እንደዛው የሚያድግበት ሁኔታ አለ። So early stage ላይ እኛም እንደ company focus ያደረግነው growth ላይ ነው ስለነበረ so financially ትንሽ struggle የምናደርግባቸው time ኦች ነበሩ። ግን እነሱንም actually ጥሩ በሆነ partner ስለነበረን investor ኦችንም early stage ላይ investor then ደግሞ አሁን ላይ እንደ partner ም አንድ ላይ የምንሰራውም ሰው አለ። So ከእሱ ጋር በመሆን በደንብ አንድ ላድርገ ነው እዚህ ደረጃ እንትን ያልነው ማለት ያመጣ ነው ማለት ነው።
በቀን ያው almost 100,000 user support ማድረግ በጣም ብዙ ጣጣዎች አሉት እና especially customer experience ጋር የነበረው ነገር ምን ይመስላል? ምክንያቱም issue ዎች ወይ complaint ኦች ይኖራሉ እና በዛ limited resource እንዴት ነበረ handle ስታደርጉት የነበረው? ምን ይመስላል የነበረው?
Actually ለዛ more of my co-founders ቢገኙ ነበረ። አብዛኛው technical ነገሮች በእነሱ በኩል ነው handle የሚደረጉት። ግን early stage ጀምሮ technically እንደዚህ አይነት ክፍተቶች ካሉ user ኦች እንደማይመጡ ከመጡም ደግሞ እንደሚሄዱ እናውቃለን። So we have high engagement rate። አንደኛው probably daily እንደዚህ 100,000 download user ያለው፣ daily active user ያለው product ኦች ብዙ የሉም ኢትዮጵያ ውስጥ። Maybe social media ዎች ሊሆኑ ይችላሉ። So ያንን achieve ማድረግ it requires አዲስ የሆነ experience፣ እነሱን engage ማድረግ፣ እንዲሁም ደግሞ ምን ላይ fail ያደርጋል የሚለውን pinpoint አድርጎ ማግኘት። እንደ user ም almost daily በጣም ነበር እንትን የምናደርገው። Every product that we build ገብተን እናያለን፣ እንደ tester ም እንደ ተጠቃሚም። እነሱን solve በማድረግ ነው የምንሄደው። ግን more of እንደ team ጥሩ technical team ስላለን እሱን handle ማድረግ አንደኛው ብዙ ያልቸግረን ነገር ነበረ። ያው እንደ challenge ቢሆንም ግን እሱን ቶሎ ቶሎ እየፈታን የሄድንበት ሁኔታ ነው ያለው ማለት ነው።
የእንትኑ ስሜት እንዴት ነበረ ግን ቁጥሩ ሲያድግ፣ እያየው ሲያድግ? እንዴት አቦር ምንድን ነው እየጨመረ ነው?
ያው early stage ላይ excitement ኡ አለ። ምክንያቱም ለኢትዮጵያ specific product ብለን build አድርገን ስለማናቅ እሱ excitement ኡ ነበረ። ግን ከዛ በኋላ ከሆነ ሰዓት በኋላ እንትን ይላል፣ ይጠፋል። ግን still በዛ ሰዓት በነበረበት ሰዓት ያው motivate ያደርጋል more Daily ከ5,000 በላይ ሰዎች እንደዚሁ join የሚያደርጉበት አይ ነው።
Refresh እያደረክ ነው። ምን ያህል ደረሰ?
ምን ያህል ደረስን? I know። እንደሱ አይነት ነገሮችን እናደርግ ነበረ። ለ team ኣችንም ትልቅ motivation ነበር። ምክንያቱም building product ብዙ ሰው የሚጠቀመው is a good thing። ምክንያቱም impact ን እዛው ታየዋለህ። ሰዎች ሲጠቀሙት፣ chat ሲያደርጉ፣ አንተም ስትጠቀመው፣ እኛ የምንጠቀመው product ነው basically። ጓደኛም ቤተሰብም ሲጠቀሙ ታያለህ። So ስለዚህ it was ጥሩ motivation በሰዓቱ። የተለያዩ ቅድም እንዳልኩት መንገድ ላይ ምን ላይም የተለያዩ ሰዎች ሲጠቀሙት ምንድን ነው የምትጠቀመው ብለን እንጠይቃለን። Okay, ሁሉግራም፣ okay, nice። So ሌላም ከሆነ suggest አድርገን እናልፋለን። እና ሰው የሚጠቀመው product ን build ማድረግ by itself is a good thing። እንደ entrepreneur አንደኛው ጥሩ proud የሚያደርገን እንትን አንደኛው እሱ ነው ማለት ነው።
Okay, so online marketplace ላይ ያው የተወሰነ ጊዜ ሰርታችኋል። እንዴት ታየዋለህ የኢትዮጵያን online e-commerce ጋር የተያያዘ ሆነ አሁን ያለበትን level እና?
Actually አሁን ላይ ጥሩ እየመጣ ነው ያለው። ሰው ኦንላይን ለመግዛትም ፍላጎት አለው፣ ለመገበያየትም means ኦች አሉት። Which is online በቴሌብር መክፈል ይችላል፣ በ CBE መክፈል ይችላል፣ በተለያዩ mobile banking ኦች መክፈል ይችላል። ግን እኛ በምንጀምርበት ሰዓት ቴሌብር አልነበረም፣ just እየጀመረ ነበረ ቴሌብርም፣ adoption ኑም እነሱም struggle እያደረጉ የነበረበት time ነው። እንዲሁም ሌላም CBE ም ያን ያህል ትንሽ የሚያውቅ ሰው ይጠቀመዋል እንጂ በ CBE ላክልኝ የሚባል የሆነ ያን ያህል adoption ኑ ተቀባይነት የለውም ነበር። ግን አሁን ላይ ካየነው አብዛኛው ሰው even ካፌ ውስጥ ብንገባ፣ የተለያዩ ቦታዎች ብንገባ፣ እኔ አሁን ላይ cash almost አልይዝም። Even ለ parking የምከፍለው በቴሌብር ነው። So ያ ነገር በጣም የተለወጠው past 2 years ነው። So ያ growth ደግሞ ለ e-commerce ኡ infrastructure የሚሆን ነገር layout አድርጓል ማለት ነው። ምክንያቱም payment ሳይኖር e-commerce ን በደንብ ለመስራት በጣም ትልቅ challenge ነው። ምክንያቱም payment ኦቹ physical ሲሆኑ ራሱን የቻለ challenge አለው። Product ሊመለስ ይችላል፣ በጥሩ quality ላይሆን ይችላል። Merchant verification አለ። የተለያዩ delivery ላይ on time deliver ማድረግ አለማድረግ ብዙ challenge ኦች አሉት። So ስለዚህ አንደኛው ትልቁ ነገር ያው payment ኡም ስለሆነ payment ኡ thanks to ለቴሌብር እና ለ CBE ጥሩ የሆነ adoption ን create አድርገውልናል። ግን አሁን ላይ ጥሩ growth ላይ ነው ያለው፣ ግን still early stage ላይ ነው። ምክንያቱም እኛ አሁን እንደ e-commerce classified marketplace ነው። So anyone list ማድረግ ይችላል product ኡን፣ then buyers ደግሞ መጥተው ያንን product ማግኘት የሚችሉበትን መንገድ ነው ለአሁን create ያደረግነው። ግን end to end በምናደርግበት ሰዓት አንደኛው challenge ምንድን ነው? ያንን request handle ማድረግ የሚችል delivery company ወይም ደግሞ deliver ማድረግ የሚችል entity፣ organized የሆነ entity በበቂ ሁኔታ አለ ማለት ያስቸግራል። Let's say ዛሬ ከቦሌ ላይ ሆነን ጀሞ ያለ ሰው እቃ ቢያዘን ያንን ቶሎ deliver ማድረግ on time ወይም ደግሞ በተባለው ሰዓት የሚለውን ነገር handle የሚያደርግ እና volume ትንሽ በዛ ሲል handle ማድረግ የሚችል ready የሆነ ለ e-commerce ኦች በጣም የሚመች delivery ላይ እንደ infrastructure አንደኛው ትልቁ ችግር እሱ ስለሆነ እሱ የለንም still። ግን በአሁኑ ሰዓት እኛ handle እያደረግን ያለ ነው የምትፈልገውን እቃ በፈለግከው አይነት filter አድርገህ ማግኘት የምችልበት እና ያንን product ደግሞ ያው review አለ፣ የ merchant ኡ review አለ፣ የ product review አለ። ስለዚህ ጥሩ ከሆነ merchant ነው የገዛሁት አይደለም የሚለውን እዛው ጋር አይተህ ማረጋገጥ የምችልበት መንገድ እየፈጠርን ያለ ነው። ግን በቅርቡ ደግሞ we'll announce አንድ ጥሩ ground breaking የሆነ innovation on e-commerce። We hope every e-commerce platform ኦችም ሊጠቀሙት የሚችል፣ ለእኛ ደግሞ መጀመሪያ ላይ ለራሳችን build የምናደርገው አድርገን almost እየጨረስን ያለ ነው platform አለን። እሱን introduce እናደርግ more of payment ላይ፣ trust ላይ ያሉ ነገሮችን solve አድርገን እንሄዳለን ብለን እናስባለን ማለት ነው። It's growing፣ ግን ትንሽም ቢሆን ይቀረዋል። ምክንያቱም Still player ኦቹ ብዙ ስለሆኑ ማለት ነው ለ e-commerce።
በጣም አሪፍ። እና ከዚሁ ከሁሉግራም ሳንወጣ ምን የሆኑ ኢንቨስትመንቶችን አግኝታችሁ ነበር እና እሱ ላይ ያለው process ኡ እንዴት ነው? እንዴት ወደዛ መንገድ ተገባ የሚለውን ትንሽ ብንጫወት።
Okay, yeah, አዎ፣ ከ VC raise አድርገናል። So
ይቅርታ፣ VC ምንድን ነው የሚለው ነው?
VC ማለት venture capitalist ማለት ነው። So venture capitalist ኦች
እዚህ ሀገር ያልተለመደ ስለሆነ።
Venture capitalist ኦች ማለት high risk እና high reward ያለው ኢንቨስትመንት ላይ invest የሚያደርጉ company ዎች ናቸው፣ investor ኦች ናቸው ማለት ነው። So እነዚህ company ዎች ለምሳሌ 1 ብር invest ቢያደርጉ expect minimum 30x, 100x ከዛ ነገር ያገኛሉ የሚለው ነገር። ስለዚህ high risk የሆኑ እንዲሁም ደግሞ high reward ያላቸው፣ growth potential ኣቸው በጣም ትልቅ የሆነ product ኦች ላይ እና company ዎች ላይ ነው usually invest የሚያደርጉት። So venture capitalist ማለት እንደዛ ነው። So የእኛም company ወደዛ path የሄድንበት ምንድን ነው? ካለን interest አንጻር ነው። ለምሳሌ ባለን user፣ ምክንያቱም 100ም user ኖሮ revenue generate ማድረግ የምንችልበት ሁኔታ አለ። ወይም ደግሞ ብዙ ሚሊዮን user ኖሮ ሳታደርግ ግን distribution strong የሚሆንበት ሁኔታ አለ። Let's assume maybe አሁን ቴሌ it used to have good distribution፣ ጥሩ network፣ of course revenue ያገኛል፣ ግን that distribution really helps them to build ቴሌብር፣ like immediate success ሊሆነው አይደለ? With right resource immediate success ነው የሆነው። So በእኛም በኩል እንደ company growth ላይ፣ distribution ላይ ነው focus የምናደርገው። አሁን ላይ ያው ወደ revenue stream የገባንበት ሁኔታ አለ። ስለዚህ ወደ እሱ በምንሄድበት ጊዜም relatively ጥሩ የ success rate አለው እና ስለዚህ venture capitalist ኦች እነዚህ ነገሮችን ነው በዋነኝነት የሚያዩት። Of course team ን ያያሉ። የ team background matter ያደርጋል። ምን አይነት challenge ኦችን ነው አልፈህ የመጣኸው? Thought process ምን ይመስላል? ስለ product ኡ ሀሳብ ስታመጣም የተለያዩ ባሉ interaction ኦች እነዛን ነገሮችን ያያሉ። ኢትዮጵያ ውስጥ ሆኖ to be honest VC money raise ማድረግ
ሀሳቡ ራሱ
I know፣ በጣም ከባድ ነገር ነው። ምክንያቱም I don't think ብዙ example የምናደርጋቸው company ዎች አሉ ብዬ አላስብም ኢትዮጵያ ውስጥ። አብዛኛው ምናልባት አፍሪካ ሀገራት ላይ ኬንያ ብንል በጣም ብዙ አሉ። ናይጄሪያም ብንል billions of dollars every year invest ይደረጋል። ትላልቅ company ዎች form ተደርገዋል። Unicorn የሚባሉ company ዎች form መደረግ ችለዋል። ናይጄሪያም I think ወደ አምስት አካባቢ ሳይኖሩ አይቀሩም። ሌሎችም ሀገራት ላይ Egypt ም፣ ሞሮኮም፣ የተለያዩ ሀገራት ላይ አንዳንድ አይነት unicorn ወይም ደግሞ ከ1 ቢሊዮን በላይ ዶላር value ያላቸው company ዎች create ተደርገዋል። ያ achieve የሚደረገው እንዲሁ ገንዘብ በማግኘቱም ብቻ አይደለም። ማለትም immediate በሆነ need ሳይሆን long term እንዴት ነው ጥሩ user base የሚኖረኝ፣ እነዛን user base እንዴት ነው serve የማደርገው፣ እየወደዱት ከሆነ ደግሞ ለጓደኛቸው refer ያደርጋሉ፣ growth ይኖረዋል ማለት ነው። Then you'll provide more services, more things to them ማለት ነው። ስለዚህ እኛም እንደ company የምንከተለው ምንድነው? We think big። ኢትዮጵያ ውስጥም ብቻ ሳይሆን አሁን 30 ሚሊዮን ስንል እሱ ጋር አይደለም መቆም የምንፈልገው። We want be super app of መጀመሪያ ላይ ኢትዮጵያ፣ East Africa እያልን grow ማድረግ እንፈልጋለን። አሁንም experiment እያደረግናቸው ያለናቸው አንዳንድ ሀገራቶች አሉ። So we want be Pan African የሆነ company የመሆን vision ነው እንደ company ያለን። ስለዚህ በእንደዚህ path ስትሄድ you need more resources፣ more resource ትፈልጋለህ። Growth by itself has cost። ምክንያቱም እኛ corporate company አይደለንም። ብዙ ዓመት ኖሮን የመጣና just ለ experiment የምንሰራ ሳይሆን እንደ startup ተቋቁመን የምንሰራ ድርጅቶች ነን። ስለዚህ ያንን path ስለሆነ የምንከተለው you need more resources, more network to grow to that level ማለት ነው።
ሳፋሪኮም ለምሳሌ እዚህ ኢትዮጵያ ሲመጣ raise አድርጎ ነው የመጣው። Investor ኦች አሉት። ትላልቅ institutional investor ቢሆኑም investor ኦችን አሰባስቦ ነው ወደ ኢትዮጵያ market የገባው። So በእኛም በኩል እንደዚህ አይነት path ኦችን ነው የምንከተለው። ትላልቅ we understand that አንድ ነገር ለመስራት initially ትልቅ የሆነ ኢንቨስትመንት ይፈልጋል to grow ማለት ነው። So በእነዚህ አይነት path ነው አሁን ላይ እየሄድን የምንገኘው።
እዛ አካባቢ ያለውን experience ብታወራልን ደስ ይለናል። ፒቹ ላይ፣ preparation ኑ ላይ።
Yeah, በጣም actually ከባድ ነው። Especially እኛ raise በምናደርግበት ሰዓት ስንጀምር actually ጥሩ ነበረ time ኡ። ኮቪድ ቢኖርም ግን የኮቪድ economic impact ኡ ያልታየበት time ነበር። ልክ ስንጀምር just አንድ ወር 2 ወር አካባቢ ገና እያወራን investor ኦችን ባለንበት ሰዓት ግን ጥሩ feedback ኦች እያገኘን ጥሩ investor ኦችን onboard ማድረግ በጀመርንበት ሰዓት economic impact ኡ ትልቅ ሆነና ብዙ investor ኦች invest ማድረግ አቆሙ። So that creates ትልቅ problem በእኛም በኩል። So ያን raise የፈለግነውን amount raise ለማድረግም እንዲሁም ደግሞ በፈለግነው ፍጥነት ለመጨረስ ትልቅ problem ሆነብን ማለት ነው። We have all traction፣ የሚፈልጉት ነገር አለን፣ ግን የተለያዩ factor ኦች አሉ። ለምሳሌ ኢትዮጵያ የሚለው አንድ ትልቅ factor ነው። ከሁሉም በላይ ከባዱ factor ከኢትዮጵያ ሆኖ raise ማድረግ በጣም ከባድ ነው። ምክንያቱም እንዴት ነው ገንዘቤን የማገኘው የሚለው ጥያቄ ላይ መልስ ማግኘት ይከብዳል።
እንዴት ነው መሰጠ ላይ?
አይ ነው፣ okay፣ ጥሩ እንትን መጣ ወይ እንዴት ነው ሽጬ የምወጣው፣ ማንም የሚገዛኝ፣ እንዴት ነው ትርፍ ማገኘው የሚሉ ጥያቄዎች ከባድ ነበሩ።
ከዚህ በፊትም exit ያደረገ company የለም።
አዎ፣ experience ኡም የለም። ማን company ነው ያለው፣ ማን investor ምን አድርጓል የሚለው ነገር ላይ like no one በሚል ነው ልታልፈው የምችለው። እና ትንሽ example የምናደርጋቸው ጥሩ company ዎች አሉ፣ ግን እነሱም እንደ በደንብ ወጣው every VC የሚያውቃቸው ወይም ደግሞ አፍሪካ ላይ focus የሚያደርግ VC የሚያውቃቸው level አልደረሱም ነበር። ስለዚህ ያን ነገር በቃ መጀመሪያ ላይ introduce የምናደርገው ኢትዮጵያ ማለት እንደዚህ አይነት ሀገር ናት፣ 110 ሚሊዮን ህዝብ አለ፣ ይሄን ያህል internet user አለ በሚል ነው introduce አድርገን የምንጀምረው። ምክንያቱም ኢትዮጵያን አያውቋትም እንደ investor ነት። Even African focus ቢሆኑም ኢትዮጵያ አንድ market ኣቸው አይደለችም። ግን ትልቅ potential እንዳለ ያውቃሉ፣ መግባት እንደሚፈልጉ ያውቃሉ። ኢኮኖሚውም open up ካደረገ they have big interest። So ያ ነገር እንዲሁም high risk፣ እንደ ሀገርም high risk መሆኑ፣ የ startup ecosystem እንደ አጠቃላይ high risk መሆኑ ጋር ተያይዞ በጣም ትልቅ የሆነ problem ፈጥሮብን ነበረ። እንዲሁም የ economic በዛ ሰዓት economic impact ኡ worldwide የነበረው ጥሩ ስላልነበረ ብዙ investor ኦች invest ከማድረግ የተቆጠቡበት ነበር። እኛም ብቻ ሳይሆን አፍሪካ ላይ አብዛኛው፣ እንደውም እኛ ኢትዮጵያ ውስጥ ሆኖ invest ማድረግ because we have strong ማሳየት የምንችለው ነገር ስለነበረን ነው እንጂ raise ማድረግ by itself ትልቅ ከባድ የሆነ ነገር ነው። ብዙ አሁን ድረስ ያላደረጉ የተለያዩ ኬንያም የትም የተለያዩ ሀገራት ያሉ company ዎችን ስለማቅ ማለት ነው። እና ግን ጥሩ traction ካለ፣ ጥሩ team ካለ እና ያንን ደግሞ በደንብ ማሳየት ከተቻለ growth ኡ ነገ ምን ይመስላል የሚለውን ነገር በደንብ clearly align አድርጎ ማሳየት ከተቻለ VC ዎችም more attracted ይሆናሉ። Risk ኡንም take ለማድረግ ኢትዮጵያ ውስጥ አሁን invest ለማድረግ risk ሲወስዱ by itself has ትልቅ እንትን gut ይፈልጋል እንደዚሁ አንስተው ለመስጠት ማለት ነው። ስለዚህ ያን ነገር ለማለፍ ያው high risk ቢሆንም ግን high reward ይኖራል የሚል በእነሱም በኩል እምነት ስላልነበረው ነው ወደዛ process አልፈን investment raise ያደረግነው ማለት ነው።
Okay፣ raise ስታደርጉ የሆነ ያህል competition ነበረ ከሌሎች አፍሪካ ሀገራት ጋር እና ምን ይመስላል ልዩነቱ?
ከሌሎቹ ጋር competition ሳይሆን more of ብዙ venture capitalist ኦች አሉ። እነሱ reach out ማድረግ ነው። ግን በእኛ በኩል we have early stage ላይ ጥሩ support group ነበረን። So ያ support group really help us የተለያዩ VC ዎችን ማግኘት እንድንችል፣ በ introduction ም በተለያዩ መልኩ ማግኘት እንድንችል ረድቶን ነበረ። So እነዛ introduction ኖች ናቸው ዛሬ ላይ ብትተዋወቀው maybe ከ6 ወር በኋላ ሊሆን ይችላል investment decision ላይ የሚደርሱት። ጥሩ የሆነ relationship build ማድረግ ነው more of matter የሚያደርገው። ግን ከሌሎቹ ጋር competition ባልከው ምናልባት Techstars join ስናደርግ ነው። ግን የኛ Techstars join ስናደርግ more of በ competition ሳይሆን በ suggestion ነው እኛ join ያደረግነው። ትልቅ የሆነ worldwide ምናልባት Y Combinator የሚባለው ትልቁ incubator ነው። Techstars ደግሞ እንዲሁ ከዛ ቀጥሎ ያለ 3000 company ዎች ላይ invest ያደረገ company ነው። Even acceptance rate ኡ ወደ 1% worldwide፣ እኛም በገባንበት cohort ወደ 1500 company ዎች ናቸው apply ያደረጉት። ግን at the end እኛ በ invitation ነው እዛም even join ማድረግ የቻልነው። ከኢትዮጵያ ሆኖ በእንደዚህ አይነት መልኩ even መግባት itself is good thing፣ ለእኛ ትልቅ validation point ነው የነበረው። So እነሱ አንደኛው investor ናቸው፣ ግን multiple investor ኦች አንድ ላይ በመሆን ነው እኛ company ላይ ያደረጉት፣ invest ያደረጉት ማለት ነው።
ወደ product ኡ ልመለስና ሉሊ፣ ቴሌግራም ላይ base ያደረገ product ነው እና አንድ easily adopt እንዲደረግ በተለይ ኢትዮጵያ ላይ ቅድም ስታነሳ ጠቅሟል እና በዛኛው side ስ እንዴት ነው? አስቸጋሪ ነገሮችስ ነበሩት ወይ? ቴሌግራም ራሱ የእናንተ competitor ሆኖ የሚመጣበት ጊዜ ነበረ ወይ? እንዴት ነው?
Yeah, ቴሌግራም ጋር more of በእኛም side የምናየው እንደ collaboration ነው እንጂ like ምክንያቱም አንደኛ vision ኣችንም long term vision ኣችን የሚጣል አይደለም። የእነሱ path more of wallet crypto ላይ ነው። የኛ ደግሞ more of creating use cases that people can use integrated with chat, chatting feature ነው። ስለዚህ longer term ስናየውም እንዲሁም ደግሞ ባለን communication ም እዛ ላይ ብዙ የሚጋጩ ነገሮች የሉም። ግን distribution በእኛ በኩል it's really help us፣ so እንትኑን አይታየንም ማለት ነው በዛኛው side, yeah።
Okay, communicate ለማድረግም open ናቸው ማለት ነው አለ conversation ኑ።
Yeah, definitely። ምክንያቱም similar product ኦች አሉ። ለምሳሌ ዋትሳፕ ላይ build የሚደረጉ ትላልቅ company ዎች አሉ። ፌስቡክ ላይ build የሚደረጉ ትላልቅ company ዎች አሉ። ቴሌግራም እንደ አዲስ platform ቢሆንም ለእነሱ especially ያው western ላይ ብዙ popular አይደለም። ኢትዮጵያና የተወሰኑ ሀገራት ላይ ነው በጣም እንደዚህ dominance ያለው። እሱ ደግሞ እንደ አንድ ጥሩ opportunity ነው እነሱ የሚያዩት ማለት ነው። Yeah.
በ Notcoin የእናንተ super app ላይ የምንጠቀምበት ጊዜ ይመጣል።
ትልቅ trend ነው አሁን ላይ ኢትዮጵያ ውስጥም። I think Notcoin በኋላ Hamster Kombat፣ TapSwap ምናምን የተለያዩ
ዞር ብለን ዞር ስንል ሁሉም እየተጠቀመ
Tap tap የሚያደርጉት ነገር ነው። ግን አሁን ላይ ትንሽ challenging ይሆናል፣ እንደ Notcoin ላይሆን ይችላል ብዬ አስባለሁ reward ኡም። ግን እነዚህ ነገሮች ቴሌግራም ላይ ነው build የተደረጉት። It's big distribution። እንደምታውቁት ምናልባት Hamster Kombat has more than, I think, maybe ወደ 300 ሚሊዮን users, all just building on ቴሌግራም። ብዙ ሰዎችም ይጠቀሙታል። ዞር ብለህ ስታይ even family ውስጥ ምናምን ሲጠቀም ልታይ ትችላለህ። So ትልቅ adoption ያለው ምንድነው? Like because they don't have to change platform፣ already የሚጠቀሙ platform ላይ ስለሆነ ነው። So ያ ነገር ግን አሁን ላይ ምናልባት ለ Hamster Kombat ቢያስቸግረውም ያው መጨረሻው ምን ይሆናል የሚለው ብናየውም ግን እንደ distribution ግን ትልቅ proof ያደረገ point እና if it's done well ጥሩ ደረጃ የሚደርስበት ሁኔታን proof ያደረገም አንደኛው use case ስለሆነ በእኛ በኩል we are also exploring ways እንደዚህ አይነት ነገሮች ላይ እንዴት ነው አንድ ላይ መስራት የምንችለው፣ ኢትዮጵያ ውስጥስ ምን እናመጣለን የሚለው ነገር R&D team ኣችንም እሱን በደንብ እያየ ይገኛል ማለት ነው።
በጣም አሪፍ። ጨረስክ ጃክ? ሩሚቲ ላይ ከመምጣታችን በፊት?
ወደ ሩሚቲ።
ሌላኛው ደግሞ ሉሌ found ያደረግከው ድርጅት ሩሚቲ ነው እና ሩሚቲስ ምን ላይ ነው የሚሰራው?
Okay, Room.et actually የሆቴል booking platform ነው። የተለያዩ almost ከ500 በላይ ሆቴሎች እኛ platform ላይ ያሉ፣ ከ guest house ጀምሮ እስከ top የምንላቸው ሆቴሎች አንድ platform ላይ አድርገን እያቀረብንበት ነው። So ያ platform actually ብዙ almost ወደ 100,000 አካባቢ user ኦች አሉት፣ እየተጠቀሙ ነው ያሉት። ግን ትንሽ ቻሌንጁ ምንድን ነው? በዛን ሰዓትም ወደዚህም ወደ ሁሉግራም ሀሳብ ስንመጣ ሩሚቲ ላይ ትልቅ የሆነ ሆቴሎች of course የራሳቸው challenge አላቸው። ለምሳሌ እዚህ ጋር ተቀምጠን እዚህ አካባቢ በ500 ብር የሚይዘው ሆቴል ምንድን ነው ብንል ያንን enable የሚያደርገን platform የለም፣ እንደ local ማለት ነው። ምናልባት ኦንላይን ብናይ በዶላር ነው የሚቀመጡት። በዶላር ነው price ኣቸው፣ በ black ነው፣ በ white ነው።
እሱ
እሱም ቀርቷል። ግን እንዴት ነው የሚሆነው የሚለው ነገር clear አይደለም። እንዲሁም ደግሞ ለ local የሚሆኑ guest house ኦችን የምናገኝበት ሁኔታ አልነበረም። So የኛ company solve ለማድረግ የተነሳው ምንድን ነው? ያው አንደኛው availability እና visibility መጨመር እንደ ሆቴሎች እዛው online payment መፈጸም የሚችሉበት፣ prebook ማድረግ የሚችሉበት። ለምሳሌ እዚህ ጋር ተነስቼ okay ሆቴል መያዝ እፈልጋለሁ፣ ግን ደግሞ ተመልሼ እዚሁ ራት መብላት እፈልጋለሁ ብል ያንን ነገር ማድረግ አልችልም። ምክንያቱም እዛ መሄድ አለብኝ፣ physically ፈልጌ አለ የለም የሚባል አለ። ትላልቅ አብዛኛው ሆቴሎችም ጥሩ የመያዝ percentage ነው ያላቸው አብዛኛው 70፣ በተለይ ደግሞ የሚፈልጉበት high የሚባሉ season ኦች ላይ even on weekly basis አርብ፣ ቅዳሜ፣ እሁድ አካባቢና ያሉ time ኦች almost fully booked የሚሆኑባቸው ሰዓታት ናቸው። So በእነሱ ሰዓትም ልፈልግ ቢባል just you have to go 10 ምናምን ሆቴል to find one room ማለት ነው። ስለዚህ ያ ነገር ያው similar to እንደ ride hailing problem ኡ፣ ለምሳሌ አንድ ride hailing ብፈልግ በፊት የነበረው ምንድነው? በላዳ ነበር አይደለ? ላዳው ሲመጣ የፈለገውን ዋጋ ይጠራል። ከተስማማ ተስማማን፣ ካልሆነ አልተስማማን ነው። ማታ ላይ ላይመጣ ይችላል። Trust issue፣ የተለያዩ ነገሮች አሉ። ስለዚህ በእኛም በኩል ያደረግነው ምንድነው? አንድ ሆቴል ሳንሄድ እዚሁ ባለንበት ለምሳሌ we can set in 1 kilometer, 2 kilometers ብለን set አድርገን በዚህ በ1,000 ብር፣ በ1500 እንደ በጀታችን አስቀምጠን nearby ያሉ ሆቴሎችን ያመጣልናል። እነዛ ሆቴሎች ምንድን ነው service ኣቸው፣ specifically የምከፍለው ለምን አይነት service ነው የሚለውን ነገር ማየት ይቻላል። ለምሳሌ የተለያዩ ሳውና ካላቸው፣ additional amenity ዎች ካሉ የምንፈልጋቸው እነሱን ማየት የምንችልበት እና prebook ከመሄዳችን በፊት prebook አድርገን መሄድ የምንችልበትን ነገር availability ዎቹንም ማየት የምንችልበትን platform ነው build አድርገን ወደ market ኡ ያቀረብነው ማለት ነው።
አሁን ላይ እንዴት ነው ትራፊኩ ምን ይመስላል?
ጥሩ እየሄደ ነው። Actually ጥሩ የሆነ adoption አለው። ግን እንደ platform ትንሽ still አንዳንድ challenge ኦች አሉ። ለምሳሌ የ trust issue አለ። እንደ product ም ለመጠቀም የ privacy አንዳንድ በ user ኦች ደረጃ privacy ንም እንደ ጥያቄ አድርገው የሚይዙት ነገር አለ። ግን overall it's going good. More of አሁን ላይ found ያደረግነው company ም more of infrastructure ላይ ነው የሚሰራው። Travel industry ላይ infrastructure build አድርገው የተለያዩ travel agency ዎችም ሆቴሎች የሚጠቀሙበትን ነገር platform ኦች build አድርጎ እየሰራ ይገኛል ማለት ነው። እሱም it's going well፣ ግን backward የሆነ approach እየተከተል ነው B2C ከሚለው። አንዳንድ ጊዜ availability ም check ለማድረግ system ኣቸው ላይ አንዳንድ update አያደርጉትም። ስለዚህ it have to be default platform መሆን አለበት። ስለዚህ እሱ ነገሮች ላይ እየሰራን ያለ ነው እና ጥሩ growth ም አሳይቷል፣ especially B2B ባለው ሁኔታ ማለት ነው።
ሩሚቲ መች ነው found የተደረገው እና founding ኡ ምን ይመስላል?
Yeah, actually ሀሳቡ ያው መጀመሪያ ላይ እንትን ያደረግነው ነው፣ on and off ም እየሆነ ነበረ መጀመሪያ ላይ ሲሰራ የነበረው። ከዛ በኋላ ግን በደንብ ጠንከር ብለን ይዘነውም ሄደናል ማለት ነው። ግን I think አሁን እሱም ወደ 4 ዓመት ምናልባት ሊሆኑ ይችላል እንደ product ማለት ነው።
እሺ፣ ከ partner ኦች አሏችሁ እሱ product ላይ መሰለኝ እና maybe እነማን ናቸው partner ኦቻችሁ? እንዴት ያ partnership ሊፈጠር ቻለ?
Yeah, ሩሚቲን found ያደረኩት ያው መጀመሪያ ላይ ከወንድሜ ጋር በመሆን ነው። መጀመሪያ ላይ ቅድም እንዳልኳችሁ ጫማ ኦንላይን ሽጠን ነው found ያደረግነው። So መጀመሪያ ላይ ያው እንደ even ወደ ሀሳቡ በምመጣበት ጊዜ በዛ ሰዓት CBE
ችግር ከሚለው ደብተር ነው የመጣው እሱ።
I think maybe እንደዛም ሊሆን ይችላል። እሱን አላስታውስም። ግን ወደዛ ሀሳብ የመጣ ነው ምንድነው፣ ያው ቱሪዝም ትልቅ ነው። Almost yearly especially hospitality industry 1 ቢሊዮን ዶላር የሚያንቀሳቅስ ኢንዱስትሪ ነው። ጥሩ የሚባሉ ቱሪስቶች ኢትዮጵያን ይጎበኛሉ። በኢትዮጵያ Airlines ም ጥሩ ትራፊክ ይመጣል። ግን ያው ወደዚህ ወደ ሀገር ውስጥ የመግባት ትራንዚት ላይ ነው ተቀምጠው የሚያልፉት። So እነሱ ነገሮችም ትልቅ potential እንዳለው ግን እንደ አጠቃላይ እንደ ሀገርም ጥሩ growth ላይ ስላለን ያንን potential በማየት እና በሰዓቱም ደግሞ online payment ላይ almost adoption ኑ አልነበረም። ሀሳቡ በሚመጣበት ሰዓት cash based ነው እንጂ online transaction የሚለው ሀሳባችን ላይ ራሱ የሚመጣ አይደለም። Just news ላይ ምናምን እንሰማለን፣ ግን ማንም የሚጠቀም አካባቢያችን አልነበረም። ስለዚህ ያንን even ባንኮችም integration ምናምን የሚባለው concept ም አልነበረም። ምክንያቱም just መጀመሪያ ላይ introduction ስለነበረ ማለት ነው። So እነዛ use case ኦችን create ስናደርግ ምንድን ነው፣ ያው online transact ማድረግ የሚችል ኢትዮጵያ ውስጥ ያለ ማን ነው ነው መጀመሪያ የጠየቅነው። So maybe ዲያስፖራው online በ Visa card፣ በ Mastercard መክፈል ይችላል። ወይም ደግሞ ከውጭ የሚመጡ foreigner ኦች እነሱ spend ማድረግ ይችላሉ። So በዛ ሀሳብ ነበረ መጀመሪያ ላይ Room.et ን ይዘን የተነሳ፣ ምክንያቱም ሌላ platform build ብናደርግ ኦንላይን መቀበል አንችልም፣ just for free የሚሆንበት ሁኔታ ስላለ ማለት ነው። ስለዚህ በእንደዚ አይነት ሁኔታ ነው የጀመርነው ከወንድሜ ጋር።
ሌሎች partner ኦች ነበሯችሁ? እንዲህ ከባንኮች ጋር ምናምን የተሰራ ነገር ነበረ?
Yeah, በ partner ደረጃ የ airlines aggregation ም platform አለን። So ከተለያዩ ባንኮች ጋር እንሰራለን። እንዲሁም በ B2B platform ኣችንም ብዙ transaction ም ስላለው እሱንም ከባንኮች ጋር በመሆን አንድ ላይ የተለያዩ offering ኦች እናቀርባለን። Even ብድር የምንሰጥባቸውም ሁኔታዎች አሉ። So እነዛ ነገሮች ላይ ከባንኮች ጋር በቅርበት ሆነን እንሰራለን።
ብድሩ ለማን ነው የሚሰጠው?
ብድሩ የምንሰጠው፣ yeah, so ብድር የምንሰጠው more of አሁን actually test stage ላይ ነው ያለው። ግን ብድር የምንሰጠው የተለያዩ በ B2B provide የምናደርጋቸው hospitality industry ላይ የሚሰሩ ሆቴሎችም፣ travel agency ዎችም፣ የተለያዩ travel agency እንትን ላይ ያሉ company ዎች አሉ። So liquidity problem ስላለ እንደ ecosystem ለእነሱም provide እናደርጋለን ማለት ነው። እሱ ያው test stage ላይ ነው ያለው። የተወሰኑ company ዎች ነው provide እያደረግን ያለ ነው። ግን ያም ደግሞ growth ጥሩ እያሳየ ስለሆነ ወደ ሌሎችም በሰፊው በቅርቡም ይዘነው እንመጣለን ማለት ነው።
Guest በመጣ ቁጥር ይህን ጥያቄ እያስጨነኩ ነው እና ምንድነው like partner ኦች ሲፈለጉ ተለቅ ተለቅ ያሉ ባንኮች ሊሆኑ ይችላሉ፣ airlines ወይ ሆቴል ምናምንም፣ እና like partner ለመሆን ሲፈለግ ብዙ startup ኦች ይኖራሉ ብዬ አስባለሁ። ብዙ ሀሳብ ያላቸው ግን ከየት ጋር ጀምሬ እንዴት ነው ማወራው፣ approach መሆን ያለበት ምንድን ነው፣ ምን አይነት proposal ይዤ መቅረብ አለብኝ ምናምን የሚለው ላይ ያው ልምዱ ምኑም ስለሌለ ትንሽ እንትን ይላልና እዛ አካባቢ ያለው እንትን ትንሽ ያለው
Partnership ምንም ብታደርገው ግን relationship ነው at the end። ለምሳሌ አንድ ሰው እኔ አንተን trust ካላደረግኩ የሆነ ነገር አብረን ልንሰራ አንችልም ማለት። Partnership base ኡ trust ነው እና ደግሞ relationship ነው። እሱ በአንድ ቀን የሚመጣ ነገር አይደለም። በብዛት መታየት መገኘት ያስፈልጋል። ያን ደግሞ genuine በሆኑ ነገሮች provide ማድረግ ያስፈልጋል። ግን ከዛ ሲያልፍ ግን win to win win ነው ወይ የሚለው ነገር ነው። ሌላ ደግሞ ለምሳሌ በብዛት አንዳንድ እኛም early stage ላይ የሰራናቸው ስህተቶች ምንድን ናቸው? ከአንተ አንጻር ታየዋለህ።
ለዛኛው entity ወይም ደግሞ ባንክም ሊሆን ይችላል፣ any institution ምንድነው የሚጠቅመው? የሆነ ነገር እንስራ ስልህ እኔ ገንዘብ አገኝበታለሁ ወይ እኔ user base ኤን አሰፋበታለሁ፣ ግን አንተ አትጠቀምበትም የሚል አይነት ያ proposal ይዘህ ከሄድክ ወይም ደግሞ approach ከሆነ የተከተልከው እንደ company it's not going to work። Partnership ኡም even ቢጀምርም broke ነው የሚሆነው፣ one sided ስለሚሆን ማለት ነው። Interest ኡ ከአንድ side ብቻ ነው ሊቀጥል የሚችለው። ስለዚህ በእኛ በኩል የምንሰራቸው ነገሮች እኛንም enable የሚያደርጉ፣ partner ኦቻችንን enable የሚያደርግ እና ደግሞ በእነሱም በኩል support የሚያደርጋቸው፣ ካላቸው vision አንጻር፣ ካላቸው ጎል አንጻር support የሚያደርጋቸው እና ምናልባት የነሱ user base ሊሆን ይችላል፣ የኛ ደግሞ ምናልባት access to finance ሊሆን ይችላል፣ የነሱ maybe cash mobilization ወይም ደግሞ ገንዘብ mobilize ማድረግ ሊሆን ይችላል። በእኛ በኩል ደግሞ በዛ የምናገኘው profit ወይም ደግሞ revenue sharing ሊሆን ይችላል። So ብዙ use case ኦች አሉ። ግን win-win በሆነ መልኩ ጥሩ በሆነ relationship ነው build የሚደረጉት ማለት ነው። So it takes usually time። ማንኛውም ነገር even ከ partner ጋር ከ employee ም ጋር ለመስራት በደንብ ጥሩ ሁኔታ ላይ ለመድረስ ጥሩ የሆነ መግባባትና common ground ይፈልጋል። ስለዚህ እሱን መጀመሪያ ላይ attain ማድረግ እና ደግሞ win-win በሆነ መልኩ proposal ኦችን ማቅረብ እና communicate ማድረግ ነው በዋነኝነት የሚሆነው። Corporate ሲሆን usually takes time፣ በአንድ ቀን አይሆንም። ልክ ሲሄድ okay ይሄማ ጥሩ ሀሳብ ነው ብለው ወዲያውኑ የመቀበል ነገር ማንኛውም ኢትዮጵያ ውስጥም ብቻ ሳይሆን ሌላም ሀገር የለም። ስለዚህ continuously መሄድ ይፈልጋል እና ደግሞ ጥቅሙንም በደንብ ማስረዳት፣ በመጀመሪያ ቀን ካልተረዱት okay በሁለተኛው ቀን እንዲረዱት ማድረግ፣ ግን ደግሞ ጥሩ የሆኑ ሰዎችንም ጥሩ የሆነ partner ም በዛው መምረጥም ያስፈልጋል ማለት ነው። ምክንያቱም አንዳንዴ understand የማያደርጉ ከሆነም completely waste of time ሊሆን ይችላል። ስለዚህ option ካለ ሌላ option ኦችን መፈለግ እና agile more ጠቀሜታ ይኖረዋል close ለማድረግ ማለት ነው። Yeah.
በጣም አሪፍ።
Okay። ሩሚቲን found ያደረግበት ካልተሳሳትኩ time more ከሁሉግራም ጋርም ይቀራረባል እና so especially founding ላይ፣ foundation ላይ ያው intensive የሆኑ ስራዎች ይኖራሉ። ከዛ አንጻር እንዴት ነበር time manage ስታደርግ የነበረው? በአንዴ multiple የሆኑ ነገሮችን run ማድረግ።
Yeah, ያው አብዛኛው ነገር early stage ላይ ተመሳሳይ
ግቢ ነበርክ ማለት ነው እንትን?
ሩሚቲን found ስናደርገው ያው ግቢ ነበር። ከዛ በኋላ ግን ኮቪድ መጣ። ኮቪድ ምክንያቱም ቱሪዝም አይደለም፣ ከቤት ራሳችን መውጣት አንችልም። So that was the time አንደኛውም okay ሁሉግራም ላይ more ወደዛም ሀሳብም የመጣ ነው ማለት ነው። So ኮቪድ hit ሲያደርግ almost ልክ ልንጀምር ስንል ኮቪድ hit አደረገ። So pause አደረግነው፣ ኦፕሬሽኑን ሙሉ ለሙሉ pause አደረግነው። ምክንያቱም just እኛ አይደለንም፣ ሆቴሎችም they were struggling፣ ምክንያቱም ደንበኛ እያገኙ አልነበረም። ለ client ኦቻቸው እየከፈሉ ነበረ፣ ለሰራተኞቻቸው እየከፈሉ ነበረ። So ትልቅ የሆነ hospitality industry ው የተዳከመበት ሰዓት ነበረ። So ያ ነገር relief ሲያገኝ ነው እንደ product introduce አድርገን አሁን ላይም actually ጥሩ በሚባል ደረጃ lead እያደረገ ነው የሚገኘው። በሚዲያ ላይ ብዙም ባናየውም ግን በ case ደረጃ እና በ user base ደረጃ ግን it's going really good። So በእነዚህ አይነት መልኩ ነው መጀመሪያ ላይ found ያደረግነው። Time ኡም እዛ አካባቢ ነበር።
ቀጥል እሺ።
አይ፣ ያው በግቢ ጊዜ almost ሰው ፈተና ምናምን final ፈተና በሚጨናነቅበት ሰዓት almost ሁለት company run ማድረግ appreciate ለማድረግ ነው። እሺ።
በጣም አሪፍ። ብዙ ጊዜ ዙሪያ ያሉ ሰዎች like አንድ ከሚያነሱት quality መሀል የሆነ ሀሳብ ከወደድከውና ካመንክበት ለረጅም ጊዜ እሱ ሀሳብ ላይ መስራት እንትን አለ እና ያ እንዴት ነው፣ ምን ያህል ጠቅሞኛል ብለህ ታስባለህ? ምንድን ነው ምክንያቱስ?
ያው easy come easy go ነው usually አይደለ? So ያው ያለንበትን environment ኢትዮጵያን ስናይ እኛ ምናልባት probably after some years ብናየው በእኛ አካባቢ ያሉት ከኛም ቀደም ብሎ የጀመሩ ሰዎች አሉ። ግን Early stage ላይ ነው entrepreneurship የሚለው concept ኡም ቴክኖሎጂም በእኛ እድሜ ነው ስልክም introduce የተደረገው አይደለ? ኢንተርኔትም እዛው አካባቢ ነው የሚሆነው፣ 25 ዓመት ወደ 30 ዓመት አካባቢ ቢሆነው ነው። እና so early stage ነው። ኢትዮጵያ ላይ ደግሞ ስንመጣ catch up አላረግንም ቶሎ። So ያን ባለማድረጋችን ራሱን የቻለ challenge ኦች አሉ፣ የ awareness challenge ኦች አሉ። እንዲሁም ደግሞ genuinely አንድ ነገር build ማድረግ፣ product፣ ሰው የሚፈልገውን product build ማድረግ usually takes time እና በጣም ትልቅ courage ይጠይቃል። So ስለዚህ እሱን ነገር ደግሞ ከሌለን succeed አናደርግም። Especially እንደ ኢትዮጵያ አይነት environment ውስጥ it's very difficult። ሁሉም ነገር against you ነው። መጀመሪያ ላይ license ስታወጣ የቤት ኪራይ ትባላለህ፣ የቤት ኪራይ ትከራያለህ። ከዛ በኋላ even የቤት ኪራይ መከራየትና license ማውጣት ላይ ራሱ የመቀዳደም problem ኦች ነበሩ። የቤት ኪራይ ስትከራይ መጀመሪያ ላይ ደግሞ license ያስፈልጋል። ስለዚህ ያን ነገር by itself ራሱ balance አድርጎ process ኡ የሚነግር ሰው የለም። You have to go all the way ሁሉም ነገር find out ለማድረግ። So ስለዚህ እሱ process ትልቅ ከባድ ነበር። ምክንያቱም ሌላ ሀገር ብትሄድ okay እንትና አለ፣ look for የምታደርገው ሰው ይኖራል። So ኢትዮጵያ ውስጥ ሲመጣ ግን look for የምታደርጋቸው ያው አንዳንድ use case ኦች ቅድም mention እንዳደረጉት challenge ኡን እንዴት ነው ማለፍ እንዳለብህ ምናምን የተወሰነ የምታየው ነገር አለ። ግን ብዙ ስለሌሉ ወይም ደግሞ publicly ም እንደውም አሁን ላይ ጥሩ ያላቸውን experience የሚገልጻሉ። ግን በዛ ሰዓት publicly ም ጥሩ በእኛም ሴክተር ላይ ብዙ company ዎች ስላልነበሩ ይሄ ነው inspire አደረገኝ ብለህ ወይም ደግሞ በእንደዚህ አይነት path ነው የሚካሄደው፣ መንግስትም እንደዚህ support ያደርገናል ምናምን ብለህ የምትጀምረው ነገር አይደለም።
መረብ ፖድካስትም አለበት።
አይ ነው። ስለዚህ ያ ነገር by itself ትልቅ challenge ስለሚሆን ያው skin ኣችንን ወይም ደግሞ ቆዳችን ጠንካራ አድርገን ነው ወደ እንደዚህ አይነት ነገሮችን መግባት ያለብን። ምክንያቱም it wouldn't work out፣ አዳዲስ ነገር ስለሆነ it needs time፣ it needs ትልቅ የሆነ persistence ይፈልጋል። So እሱን በደንብ ካለን ነው usually የተወሰኑትም ቢሆን path ኦች መሄድ የምንችለው እና I think እሱ ይመስለኛል።
አሪፍ። ሩሚቲ ላይ ከወንድም ጋር ነው የምትሰሩት እና እንዴት ነው እሱ ነገር?
ጀምር ነው ወንድሜ ጋር አይ ነው። Yeah፣ ብዙ challenging አልነበረም። ምክንያቱም early stage ጀምሮ we understand each other እና ነገሮች ላይም የመደማመጥ ነገር አለ። የተለያዩ ነገሮችም ስሰራ አንድ ላይ የመስራት ነገር አለ። Actually ሁለታችን ብቻ ስለሆን ቤት ውስጥ we don't have choice።
ታላቅ ታናሽ?
እኔ ታናሽ ነኝ፣ ናትናኤል ደግሞ ታላቅ ነው። So we don't have choice even exist ለማድረግ ማለት ነው። ስለዚህ
ሰፈር አብረን ሰው ስንደበድብ ነበር።
ሰፈር የሚሆነ ሰው ሲያስቸግር አንድ ላይ ነው የምትወጣው ምናምን። So that actually ከልጅነትም ጀምሮ የመጣ ነገር ስለሆነ ብዙ partnership ላይ አላስቸግረንም። Somehow ትንሽ ያው አንዳንዴ ትረሳውና የ business talk ብቻ የሚሆንበት time አለ። ግን I think እሱንም balance እያደረግ ቤት ስትገናኝም ውጭም ስትሆን ያለውን እንትን act ማድረግ አለብህ part። ስለዚህ I think ብዙ challenging አልነበረም።
እሱስ ምን አይነት ሰው ነበረ? Technical እንትን ነው ወይስ?
ናቲ more of operation ላይ ነው በጣም ጎበዝ የሆነው። እሱ ደግሞ ከኔ የባሰ ነገሮችን እስከ መጨረሻ የመውሰድ ነገር አለው እና ደግሞ more operation daily day to day ያሉ ኦፕሬሽኖች ላይ በደንብ management እና ኦፕሬሽን ላይ በደንብ ጠንካራ የሆነ እንትን ያለው ማለት ነው።
የሆነ ቀን ደግሞ እሱን ይዘህ መተህ።
የግድ ነው።
አንድ እኔ ከአንተ strength የማውቀውም የሰማሁትን like networking ላይ በጣም ጎበዝ እንደሆንክ ብዙ ሰው ይመሰክራል። እና የ networking impact ኡ ለ business ኦቹ ምን ያህል ነበረ እና እንዴት ነው ሰው approach ማድረግ ያለበት ኔትወርክ ሲያደርግ?
ጎበዝ ነኝ ብዬ አላስብም። ካልክ
ካልክ እንግዲህ።
Yeah፣ actually አንድ ነገር build ሲደረግ ለብቻ build አይደረግም። You need co-founders, you need partners እና ደግሞ stakeholder ኦች አሉ። ስለዚህ እነሱ involve ካልሆኑ complete አይሆንም። Usually ለምሳሌ ከአንተ side የሚኖር strength ይኖራል፣ በእነሱ side ደግሞ የሚኖር strength ይኖራል። ስለዚህ ያንን በማጣጣም ነው usually የሚመጣው። እና ኔትወርክ ስናደርግም በእኔም በኩል መጀመሪያ ላይ የሆነ ነገር ለማግኘት ብቻ ሳይሆን curiosity ነው usually የሚሆነው። ምንድን ነው ያን ነገር ወይ friendship ይጀምራል፣ ወይ some event ትገናኛለህ፣ ወይ በእኛም በኩል initiative ኦች ኖረው approach ም የምናደርግበት ሁኔታ ይኖራል። ግን overall business ወይም ደግሞ እዚህ ecosystem ላይ ምንቆይ ከሆነ we have to have good network support የሚያደርገን፣ ጥሩ ደረጃ ላይ ስንደርስም ስንወድቅም support የሚያደርገው ያ ኔትወርክ ነው። Even ኢሎን ማስክ የሆነ ሰዓት ላይ ብዙ company ዎቹ፣ አንዳንድ company ዎቹ ሊዘጉበት ነበረ። His network ነው save ያደረገው። So network is very important። Net worth ነው ይባላል። ምክንያቱም ኔትወርክ ካለህ ነው አንዳንድ መንገዶች ለአንተ ላይታዩ ይችላሉ፣ ግን ኔትወርክ ጋር ላለ ሰው okay ይሄ ነገር እኮ ቀላል ነው፣ ለምን እንደዚህ አታደርግም የሚባሉ process ኦች ይኖራሉ። Access to finance ን ብትሄድ ምንም የተለያዩ team building ላይም ስትሄድ network is critical። ምክንያቱም እኛ አሁን ለምሳሌ ከ5 ኪሎ መምጣታችን by itself has good እንትን background፣ ምክንያቱም ጥሩ የሆኑ ተማሪዎች፣ ጥሩ የሆኑ build የሚያደርጉ ሰዎች ስላሉ ያ ኔትወርክ ከዛ ጀምሮ ነው ይዘነው የመጣ ነው ማለት ነው። እዛ ጋር ያለው ኔትወርክ ደግሞ አታውቀውም። Grow አድርጎ ደግሞ ዛሬ ላይ እናንተም እዚህ የተገናኘ ነው የራሱን ነገር ይዞ ነው። ስለዚህ በተቻለ መጠን ያለን relationship early stage ቢሆን trustworthy በመሆን፣ ጥሩ ነገር provide በማድረግ ጥሩ የሆነ relationship build ማድረግ ነው ማለት ነው። በእኔ በኩል networking more understand ማድረገው እንደዛ ነው።
በጣም አሪፍ። ያው በ social media ም network ይደረጋል፣ እዚህ በአካል እየተገናኘ ይደረጋል። እና I think social media አሁን ላይ ትልቅ እንትን አለው ኔትወርክ ከማድረግ አንጻር። LinkedIn ም ሌሎችም social media ዎች በጣም ትልቅ እንትን አላቸው። ምን ያህል እሱ exploit እየተደረገ ነው ከሚለው እና ምን ያህል ደግሞ social media መኖሩም በተለይ Gen Z generation ላይ ምን ያህል እንትን እያለው ነው የሚለውን ትንሽ ብንጫወት።
Yeah, social media ያው ሁለት ጎን ያለው፣ ጥቅምም አለው ጉዳትም አለው እንደ ማንኛውም ነገር። So ጥቅሙን ብንነሳ ያው በደንብ ከተጠቀምንበት visibility by itself is good thing። ለምሳሌ አንድ ቀን መንገድ ላይ ካየሁ more trust አደርጋለሁ than ማላቅ ከሆነ። ለምሳሌ የሆነ ቀን ቢሮ ተቀምጬ ማላውቀው ሰው ከሚመጣ የሆነ ቦታ ያየሁት ሰው መጥቶ communicate ብናደርግ ወይ background ቢኖረኝ you'll have ጥሩ feeling about that person ወይም ደግሞ የምታውቀውም ነገር ካለ relation ይኖራል። So በዛ ነገር ብዙ የተጠቀሙ አሉ። በ social media ዎች ብዙ የተጠቀሙ አሁን ላይ የምናያቸውም ጥሩ የሆነ ገቢም እያገኙ ያሉ፣ trustworthy የሆኑ information ኦችንም እያስተላለፉ፣ የራሳቸው content ኦች ኖሯቸው የሚሰሩ፣ በተለያዩ platform በቲክቶክም በፌስቡክም በተለያዩ even በቴሌግራም content ኦች ያሏቸው ብዙ የሚባሉ በጥሩ ሁኔታ የሚጠቀሙበት እና ሰውን እንዲሁም ደግሞ ሀገርን ለመገንባት የሚጠቀሙ እንትኖች አሉ፣ content creator ኦች ሰዎች አሉ። ግን ደግሞ በዛም ልክ ደግሞ ምናልባት የሀገራችን ባህል በሚሸረሽርም ደረጃ ገንዘብ ለማግኘትም ወይም ደግሞ ታዋቂ ለመሆንም ሲባል የሚደረጉም ደግሞ activity ዎች አሉ። ግን I think ሁሉም ሁሌም እንደዚህ አይነት ነገሮች ያስፈልጋሉ። መጥፎም ነገር ጥሩም ነገር ተደምሮ ነው at the end የሆነ result የሚኖረው። ግን ጥሩ ጎኑ እየጎላ መምጣቱ አይቀርም። ምክንያቱም ሁሌም እንደዚህ አይነት ነገሮች ለአጭር ጊዜ ሊሰሩ ይችላሉ። ግን longer term ግን ማን ምንድን ነው ሲባል ግን ራሱን የቻለ impact ስለሚኖራቸው I think social media ን አሁን ላይ በጥሩ የሚጠቀሙ ሰዎች አሉ። ለ company ያቸው growth ም የሚጠቀሙና በደንብ ይዘውት እየሄዱ ያሉ ሰዎች ስላሉ actually that's ጥሩ ጎንም መጥፎ ጎንም አለው። ግን overall ሁለቱም ኖሮ ግን እንደ አጠቃላይ እንደ society ግን Enhance አድርጎናል ወይም ደግሞ አሳድጎናል ብዬ አስባለሁኝ። ምክንያቱም interaction ኣችን የሆነ ቦታ ላይ አደጋም በጎም ነገር ሲፈጠር ወዲያውኑ information የመድረስ እና ለዛ ነገር respond የማድረግ ነገር ይኖራል። Imagine ምናልባት ኮቪድ የዛሬ ስንት ዓመት፣ 300 400 ዓመት ቢሆን አትሰማም። ምናልባት ከያዘ በኋላ ነው ልሰማ የምችለው። ምክንያቱም ያን ያህልም actually እንትን ብለን አንኖርም። ግን እንደ በሽታም ወረርሽኝም information by itself has ጥሩ የሆነ impact አለው። ጉዳቱን ብቻ ሳይሆን ጥቅሙ by itself ትልቅ ነው አሁን ካለ ነው።
ምንድን ነው እዚሁ social media ላይ like ምን አይነት እንትን አለ? ባለፈውም ከሩይ ጋር ስናነሳ ነበር እና አብዛኛውን ወጣት የሆነ እየሰጠው የሆነ ትክክል ያልሆነ እንትን ያለ ይመስለኛል። Like content create ማድረግ አለ፣ ግን content create ለማድረግ ራሱ እኔ ምን አይነት value ለህዝቡ እሰጣለሁ የሚለውን ነገር ብዙም ያለመጨነቅ ነገር አለ። Just ምን መሆን ነው የምትፈልገው ሲባል YouTuber፣ TikToker ምናምን ምናምን አይነት ነገር እየሆነ ነው። እና ትንሽ አይደለም ደግሞ በጣም በብዙ ቁጥር almost የምታውቀውን teenager ካወራ በቃ ምንም interest የለውም የሆነ ነገር ቁጭ ብሎ ለማየት ምናምን። አሁን የእናንተም የነ ብርሃንም ታቦርም በቅርበት እናውቃቸዋለን እና like ያንን እድሜ እንዴት እንዳሳለፉ የ5 ኪሎ library፣ የ6 ኪሎ library፣ የ attention box ውስጥ ያለፈው ጊዜ ይታወቃል። እና ያ adapt አድርጎ ነው የሆነ value ለህዝብ ይዘህ የምትመጣውና ያቺ ጊዜ ከሌለች ግን still ትርጉም የለውም። የምን content ነው create የምታደርገው የሚለው ነገር። እና እሱ ላይ ትንሽ ሰመር እየተደረገ maybe ለእኛ ኩዮች ላይሆን ይችላል፣ ግን ለታናናሾቻችን መምከር የምንችል ይመስለኛል ነው። እሱ ላይ ሰመር ብታደርግ ደስ ይለኛል።
Yeah, content creation ላይ ያው ኢትዮጵያ ውስጥ ትንሽ ሊብስ ይችላል እንጂ ማንኛውም ዓለም ላይ ወጣ ያሉ content ኦች ይኖራሉ። ምናልባት ለ viral ለመሆን virality ፍለጋም ሊሆን ይችላል፣ ታዋቂነት ፍለጋ፣ ገንዘብ ለማግኘት። Usually ግን ያው shortcut ነው ስትፈልግ ነው እንደዚህ አይነት ነገሮችን የምትከተለው። ግን still ደግሞ እንደዚህ አይነት ነገሮች follower የላቸውም ማለት አይቻልም። ምክንያቱም ጥሩም ነገር follower አለው ወይም ደግሞ በእኛ በኩል መጥፎ የምንለው ደግሞ በዛኛው በኩል ደግሞ okay this boring የሚሉት ይኖራል። So በእኔ በኩል ለምሳሌ business podcast ኦች፣ የተለያዩ ፖድካስቶች ሊመቹኝ ይችላሉ። ግን በሌላኛው ሰው ደግሞ ይሄ ነገር boring ነው የሚለው፣ አይጠቅምም ብሎ የሚያስብ፣ ዝም ብሎ ወሬ ነው ብሎ የሚያስብ ሰው ይኖራል። So ስለዚህ ሁሉም ሰው የራሱ የሆነ taste አለው። Social media ም free እንደመሆኑ መጠን ያው ጥሩ የሚባል መጥፎ የሚባል ጎን አለው። At the same time ደግሞ የሁሉም interest እዛ platform ላይ run መሆን አለበት። So የፈለገውን ነው ሰው የሚያነሳው። So ማንኛውም አይነት content ኦች ወይም ደግሞ ማንኛውም አይነት communicate የምናደርጋቸው ነገሮች interest group ይኖራቸዋል። ምክንያቱም imagine 1 ቢሊዮን ህዝብ ሰው ወይ 10 ሚሊዮን ኢንተርኔት ተጠቃሚ actively ይኖራል ብለን ብናስብ ከዛ ውስጥ የተወሰነ ያክል ምናልባት ጥሩ የሆኑ content ኦች የምንላቸውን ምናልባት ማንበብ፣ ራስ self development ላይ ያለው ነገሮች ላይ interest ይኖራቸዋል። ወይም ደግሞ entertainment፣ ስፖርት interest ያለው ሰው ይኖራል። ወይም ደግሞ just fun የሆኑ ነገሮችን ማየትም ራሱን by itself ደግሞ interest የሚያደርጋቸው ሰዎች ይኖራሉ። So የሰውን ፍላጎት መያዝ ስለማንችል ራሱን ደግሞ የራሳቸው target market አላቸው። ለዛ ነው ጥሩ content develop የሚያደርገው ጥሩ ደረጃ ነው። The same ደግሞ መጥፎ ብለን የምናስበው ደግሞ content creator ደግሞ እንደዛው ጥሩ follower ኖሩት እናያለን። ሰው follow የሚያደርገው because have ጥሩ interest ስላላቸው እና ስለሚያምኑበት እና ጥሩ time ስለሚሰጣቸው ነው። ስለዚህ ያ ነገር ይኖራል። ግን ሁሌም ጥሩ ነገሩ ቢበዛ እንደ ሀገር እንዲሁም ደግሞ እንደ generation build ያደርገናል። So በእኔም በኩል ሳየው ጥሩ content ኦችን early stage ላይም consume በማድረጌ ነው relatively ነገሮችንም differently እንዳይም በተወሰነ ያክል የረዳኝ ማለት ነው። So በአሁን ሰዓትም ያሉ ሰዎች like young የምንላቸው ልጆች ወይም ደግሞ በጣም early stage ያሉ ሰዎች we see them using phones። አብዛኛው ጊዜ እኛ ከነበርንበትም age ም ባነሰ ነው የስልክ ባለቤት የሚሆኑት ወይም ደግሞ access to እነዚህ digital product ኦች የሚኖሯቸው። Even በልጅነታቸው እንደዚህ አይነት ስልክ ይዘው ነው አይደለ? Early stage even ወራት ላይ ያሉ የሚያዩት content ይኖራል። ከዛ ጊዜ ጀምሮ ነው እየተቀረጹ የሚመጡት። ያ generation ምን ይሆናል የሚለው ነገር ትንሽ ያሰጋል። ምክንያቱም እኛም ራሱ አናውቀውም። ያ effect ነው እኛንም እንደዚህ ያደረገን፣ consume ያደረግናቸው ነገሮች ናቸው። እና አባባ ተስፋዬን ጀምረን ነው አይደለ? ቀስ እያለ growth የነበረበት time ነበረ። ግን ደግሞ አሁን ላይ በጣም ፈጣን የሆነ ብዙ የሆኑ data ዎች፣ information ኖች በተወሰነ ደቂቃ ውስጥ ማየት የሚቻልበት፣ even ቲክቶክ በምናይበት ጊዜ አልጎሪዝሙ በጣም advance ስለሆነ more of አንዴ ጥሩ ብለህ የምታስበውን content ከዛ ውጭ አያሳይህም። ሌላ ሀገር ግን ምናልባት ቻይና ውስጥ በምንሄድበት ጊዜ ጥሩ እንደ እድሜ ነው የሚያሳይ። እድሜ ከ15 ዓመት በታች ከሆነ፣ ከ18 ዓመት በታች፣ ከ20 ምናምን፣ እነሱን depending on your age ነው content ኡም የሚቀርብልህ። ያ እንደ ሀገርም እኛም ይህን product ይዘን ስንመጣ፣ ሁሉግራም ብለን ስንመጣ more of constructive እንዲሆን ነው። Social media፣ social platform ኦች እንደ ሀገር constructive መሆን አለባቸው። እንደ ህዝብ ደግሞ፣ እንደ individual ም ደግሞ productivity ያችንን መጨመር አለበት እንጂ ለመጥፎ ነገሮች የምንጠቀማቸው በተሻለ ሁኔታ፣ ምክንያቱም ቲክቶክ China based company, so they control it፣ ምክንያቱም ህዝባቸው እንዲበላሽ አይፈልጉም። እኛም እንደ ሁሉግራም ኢትዮጵያ ውስጥ ነው base የምናደርገው። ህዝባችን ወይም ደግሞ የኛ የምንለው community፣ ከኛ በታች ያሉት፣ በኛ ኤጅ ያሉት፣ ከኛ በላይ ያሉት consume የሚያደርጉት information ም ወይም ደግሞ የሚጠቀሙትን social media ን ወይም ደግሞ messaging platform ኦች የሚጠቀሙበት way more of constructive እንዲሆን እና ደግሞ guided በሆነ መልኩ፣ ምክንያቱም it's all about algorithm እና product design ላይ flow በሚሰራበት ጊዜ ነው ነገሮች እንደዛ ዲዛይን የሚደረጉ። ስለዚህ ያንን በእኛም በኩል በተወሰነም ደረጃ ቢሆን ያንን ነገር contribute በማድረጋችን we are very happy።
በጣም አሪፍ። እዚሁ የጀመርከው እንትን አለና በዛው ለመቀጠል የ AI ን influence ለማንሳት፣ like አሁን እንዳወራው ለምሳሌ ቻይና ውስጥ ቲክቶክ ሲጀመር ሌላ ነው መሰለኝ ስሙ አለ። የወጣቱ የሚቀርጹበት መንገድ አለ፣ culture ኣቸውን የሚያስተምሩበት መንገድ አለ። ከዛ ደግሞ የ US ምናምን market ጋር ሲመጣ የሚፈለገውን narrative push የማድረግ ነገር አለ። ለምሳሌ ሰሞኑን ምርጫ ቅስቀሳ ምናምን ነገር ላይ ናቸው መሰለኝ እና እሱ መስክ ሲ post ነበር አለ፣ ጉግል ላይ ትራምፕ ብለህ፣ ትራምፕ rally ብለህ search ስታደርግ የካማላ እንትን ነው ከላይ result የሚመጣልህ ምናምን። ያ ማለት ወደሚፈለገው narrative push ያደርጉታል ወይ ደግሞ shadow ማድረግ የፈለጉትን ማድረግ ይችላሉ። በጣም powerful tool እየሆነ መጥቷል አይነት ነገር ማለት ነው። ኢትዮጵያ ውስጥ የሚሆን አይነት narrative push መደረግ ከተፈለገ በዛ ደረጃ ይቻላል።
ይደረጋል።
So ቅድም እንዳልከውም በእድሜ በምንም እየተከፈለ የሰውን አይምሮ manipulate ማድረግ የሚቻልበት ደረጃ ላይ ተደርሰዋል። እና so ምን አይነት influence አለው ሀገራችን ላይ? እንደገና ደግሞ የእናንተስ product እንዴት ነው AI exploit እያደረገ ያለው የሚለው?
አንድ ሀገር actually የራሱ የሆነ social media popular የሆነ ከሌለው ህዝቡ የኔ ነው ማለት አይችልም አሁን ባለው ሁኔታ። ምክንያቱም physical አይደለም፣ አሁን ላይ boundary የለንም። ለምሳሌ እዚህ ተቀምጬ አሜሪካ ውስጥ ያለ information እኔን affect ያደርገኛል፣ እንዲሁም ደግሞ ዲዛይን ያደርገኛል፣ thinking ኤን design ያደርጋል። So ያ ማለት ምንድን ነው? የተለያዩ ሀገራት ላይ እንደምናየው የምርጫ ሁኔታዎችን manipulate ሲደረጉ እናያለን። ለህዝቡ interest አይደለም usually እንደዚህ ነገሮች የሚደረጉት፣ more of ለ political በሆነ interest ነው የሚደረጉት። አንድ ሀገር ግን የራሷ social media ካላት ግን relatively better የሆነ ነገሮችን ዲዛይን ማድረግ ይችላል። At least የህዝቡን context ም understand ስለሚደረግ ማለት ነው። So context ኡን understand ማድረግ እና ደግሞ ካለንበት አንጻር ለምሳሌ እንደ ሀገር advanced ብንሆን advanced ለሆነ society ነው አይነት content ኦች ነው provide መደረግ ያለባቸው። Early stage ላይ ነን አይደለ? አሁን literacy rate ም በጣም ትንሽ ነው እንደምናየው።
12ኛ ክፍልም የተወሰነ percent ነው ሰው እያለፈ ያለው። ሰው አብዛኛው ወጣትም ደግሞ ለትምህርት ያለው value ቀንሷል። ብዙ reason ኦች አሉት። ግን collectively እነዚህ social media ዎች ደግሞ ትልቅ impact አላቸው። ምክንያቱም ዶፓሚን ነው feed እያደረጉ የሚውሉት፣ which is ምንም ነገር ሳናደርግ ያችን የደስታ ስሜት እንፈልጋታለን ማለት ነው። So ሲደብረንም፣ ልክ ልንተኛም ስንል፣ ትንሽ ነገር ዝም ሲልብን ወዲያውኑ ብዙ ሰው አሁን ካፌ ውስጥ ብታይ ለብቻው ተቀምጦ የሚያስብ ሰው አታገኝም። አሁን ባለው ሁኔታ ሁሉም social media ው ላይ ነው።
ማሰቢያ ጊዜ።
ማሰቢያ ጊዜ ራሱ የለም። እውነቱን ለመናገር almost everywhere በምትልበት ጊዜ even አስተናጋጆችን ብታይ ትንሽ ደቂቃ ሲያገኙ ስልካቸውን ሲያቀርቡልን ሰው ነው። እንደዚህ አይነት ነገሮች ኢትዮጵያ ውስጥ ብቻ ሳይሆን everywhere ነው። ግን ኢትዮጵያ ውስጥ ደግሞ ችግሩ ምንድን ነው? Social media ከመምጣቱ በፊት አይደለም እድገት ማሳየት የጀመርነው። Social media ከመጣ በኋላ ነው ትንሽም ቢሆን መንቀሳቀስ የጀመርነው። እንደውም የሆነ አባባል አለ፣ social media ከመምጣቱ በፊት ሀገራቸውን ያሳደጉ ሀገራት ምን ያህል እድለኞች ናቸው የሚል አባባል አለ። እና በእኛም በኩል ያለው impact we understand፣ እንደ ሀገርም ደግሞ ይሄ ነገር push መደረግ አለበት ብለን እናስባለን። ቅድም እንዳልኩት ነው፣ የራሱ social media፣ የራሱ content እንዲሁም ደግሞ community build ማድረግ የማይችል ሀገር ወይም ደግሞ እንደዚህ አይነት ነገሮችን produce የማያደርግ ሀገር እንደ ህዝብም የኔ ነው ማለት አይቻልም። ምክንያቱም አሁን አሜሪካ ውስጥ እንደምናየው ነው፣ ልጆቻቸው consume የሚያደርጉት information by design የተለያዩ ነገሮች feed ይደረጋሉ። Then outcome ኣቸው at the end ያንተ ልጅ አይደለም። ስታየው ምናልባት ወልደኸዋል፣ ግን ያንተ ልጅ አይደለም። So እንደዚህ አይነት ሁኔታዎች እየተፈጠሩም ስላሉ እንደ ሀገር ደግሞ እንደ community የራሳችን value አለን፣ የራሳችን culture አለን፣ የራሳችንም ደግሞ strength ኦች አሉን። እንደ ሀገር የ500 ዓመት ያስቆጠረ ሀገር አይደለም ያለነው፣ 3000 ዓመት ያስቆጠረ ነው። ስለዚህ ያንን wisdom ቢኖር ነው አይደለ 3000 ዓመት exist ያደረገ dynasty ወይም ደግሞ እንደ ሀገር ሆነን ደግሞ still የቀጠልነው wisdom ስላለ ነው እንጂ ሌላም ሀገር እኮ ሀገር ሳይፈጠር ቀርቶ አይደለም። አሜሪካ የተለያዩ ቦታዎች ላይ ሀገር ሳይኖር ቀርቶ ሳይሆን ግን wisdom ስለነበረ ነው እዚህ ድረስ የደረስነው። የአስተዳደር ነገሮችን resolve የምናደርግበት content ኦች፣ even አነጋገራችን ምንድን ነው የምንለውን፣ በምን አይነት ሁኔታ ትላልቆችን ማክበር የምንላቸው ነገሮች እንዲሁ የመጡ ሳይሆን culturally እንዲሁም ደግሞ እንደ society more developed ሆነን ይዘናቸው የመጣናቸው ነገሮች ናቸው። So ያንን ነገር አሁን ላይ በአጭር ጊዜ በመጣ በ25 ዓመት በመጣ ኢንተርኔት በደንብ advanced ባለመሆን lose ልናደርጋቸው የምንችላቸው ብዙ ነገሮች አሉ። Globalization it's good thing፣ ግን በራሳችን መልኩ ነው interpret ም መደረግ ያለበት እና ወደ ህዝባችንም ወደ community ውም መውረድ ያለበት ብዬ አምናለሁ። እና I think yeah እነዚህ ነገሮች በደንብ እንደ ህዝብም እንደ ማህበረሰብም any stakeholder ዛሬ ላይ normal ቢመስልም ግን ቀስ እያለ ሲሄድ ግን ምናልባት ቲክቶክ ያሳደገው ልጅ ይኖረናል። ኢንስታግራም ነው feed የሚያደርገው ሙሉ ለሙሉ። ስለዚህ እኛ የምንላቸውን ወይም ደግሞ እንደ community እኛ value የምናደርገውን ሳይሆን ቲክቶክ ላይ የሚያዩትን ወይም ደግሞ እዛ ጋ ያሉ content ኦች እና ቲክቶክን ብቻ ሳይሆን የተለያዩ even ቴሌግራም ላይ የተለያዩ content ኦች አሉ። So ስለዚህ እነዛ ላይ የሚያዩትን ነገር ነው push እያደረጉ ያሉት። በእኛ በኩል actually አሁን ላይ በደንብ እየሰራንበት ያለ ነው። አንደኛው እሱም ነው። Content ላይ የትኞቹን content ኦች እንምረጥ የሚለውንም ጠቃሚ የሆኑ content ኦችም አንድ ላይ ማግኘት የሚችሉበትን ነገርም ቴሌግራም ቢሆን ትልቅ space ነው። ጠቃሚም ጎጂም ነገሮች አሉት። So ስለዚህ እዛ ላይ በደንብ ሰው በደንብ interact የሚያደርግበት እና ደግሞ for better የሚጠቀምበት ነገሮችን ነው በእኛ በኩል consciously እየሰራን እየሄድን ያለ ነው ማለት ነው።
እኔ እስማማለሁ። Like የ generation ኑ ብቻ ችግር ሳይሆን social media ላይ ያሉት አልጎሪዝም ወይ ደግሞ የሚያቀርበው content አቀራረቡ በጣም ተጽዕኖ አለው እና እሱም አንድ factor ነው ያስባለሁ።
በጣም በጣም ብዙ እንትኖች push መደረግ ይችላሉ መሰለኝ። ብዙ ideology ዎች አሁን የምናያቸው አሉ western አካባቢ ባሰበት ነው የሚባለው። እንደሱ አይነት ነገር የማይመጣበት ምክንያት ያለ እየመሰለኝ አይደለም። ኢትዮጵያ ውስጥ just ተመሳሳይ platform ነው። Push የሚደረገው narrative ተመሳሳይ ነው። እኛ ጩጬ እያለን ስንሰማ የምንደነግጠው ነገር ያው እዚህ ማንጠራቸው አንዳንድ term ኦች፣ አሁን ላይ ግን just የ11 ዓመት ልጅ፣ የ9 ዓመት ልጅ በቃ ምንም ሳይመስለው ሲያይ ምናምን ይታያል። እና እሱ ትንሽ መታሰብ ያለበት ነገር ይመስላል። በተለይ ከኛ ከ culture ም ከ society fabric ነው የሚባለው አሰራር ስሬቱ አንጻር ትንሽ የሚጋጭ ነገር ይመስላል እና የሆነ ያክል መፍትሄ የሚፈልግ ይመስላል። I don't know እንዴት እንደ መፍትሄው እንደሚገኝለት። እና እዚሁ AI አካባቢ ሳንወጣ
የእናንተም platform ለዚህ ለትውልዱ ጥሩ ነገር ያደርጋል ብለን ተስፋ እናደርጋለን።
ከዛው እናንተ ጋር ሳምራ AI አለች እና እሱ ምንድን ነው የሚሰራው? ምንድን ነው product ኡ?
So ሳምራ AI ን introduce ያደረግነው ያው basically ሁሉግራም ሲጠቀሙ ሳምራ AI ን ያገኛሉ። ስንጀምረው even ChatGPT was not available everywhere፣ available አልነበረም። So by that time፣ even አሁን ላይም ትልቁ ችግር ምንድን ነው? እንደ ሀገር እንደዚህ አይነት platform ኦች ላይ ለምሳሌ AI ም ሆነ አዳዲስ ቴክኖሎጂዎች ሲመጡ፣ blockchain፣ የተለያዩ ነገሮች ሲመጡ ቶሎ catch up ስለማናደርግ ሁሌም ተከታይ ነው የምንሆነው። So ስለዚህ በእኛም በኩል we understand information is ትልቅ ነገር ነው። ምክንያቱም አሁን ላይ ቁጭ ብለን የጠፋን ነገር ወይም ደግሞ ማወቅ የምንፈልገው ነገር በአንድ request፣ በፊት ጉግል ነበር የምናደርገው። ጉግል list of solution ስለሚያመጣልን፣ ይሄኛው ግን ይሄ ነው ብሎ ነው የሚያመጣልን። ምናልባት ኢትዮጵያ እንደዚህ እንደዚህ society ያላት፣ እንደዚህ product build እያደረኩ ነው፣ so ምን ትመክረኛለህ? እንደ አማካሪ ልንጠይቀው እንችላለን። የተለያዩ እንደ ጓደኛ ልናወራቸው የምንችላቸው ነገሮች፣ እንደ አማካሪ ልንጠይቃቸው የምንችላቸው ነገሮች ናቸው። So እነዚህ AI ዮች አሁን ላይ OpenAI ነው ትልቁ በደንብ grow አድርጎም የመጣው። Almost እንትኑንም AI revolution በማስነሳት ደረጃም OpenAI ትልቅ ቦታ ይይዛል። ChatGPT ነው product ኣቸው። በዚህ ChatGPT product ኣቸው የተለያዩ ሀገራት፣ የተለያዩ company ዎች efficiency ያቸውን ይጨምራሉ። Let's assume አሁን በፊት አንዳንድ legal ነገሮች ላይ ያንተ እንደ legal team ላይኖር ይችላል ሙሉ ራሱን የቻለ፣ ወይም ደግሞ የተለያዩ department ሀሳቦች በአንተ በኩል ከ experience አንጻር የሚኖሩ insight ልትፈልግ ትችላለህ። እነሱን insight ኦች ሙሉ ለሙሉ እውነት ባይሆንም ግን በጥሩ ሁኔታ approach እንድታደርጋቸው እና ወደፊትም አሁን ላይ እንደውም እየተባለ ያለው በአንድ ሰው ብቻ billion dollar worth የሆነ ወይም ትላልቅ company ዎች build ይደረጋሉ። ምክንያቱም you don't need ብዙ ሰዎች፣ ምክንያቱም ሰው የምትፈልገው usually ሀሳቦችን እንዲሁም ደግሞ የተለያዩ activity ዎችን ለመስራት ነው። Especially አሁን ሶፍትዌር ላይ ስንመጣ ራሱም ኮድ ማድረግ ጀምሯል። ስለዚህ አንድ ሰው ሆኖ ከሀሳቡ ጀምሮ ከ business ኡ side ም everything act እንደ ሰው፣ ለምሳሌ AI ዩ ጋር ገብተን okay ዛሬ አንተ legal advisor ነህ ስትለው legal advisor እንደሆነ ነው perform አድርጎ እንደዚህ አይነት feedback ኦች የሚሰጥ። Software developer ነህ ካልከው software developer ይሆናል። ስለዚህ which is አንድ እንትን ነው፣ product ነው፣ ግን ወደ ፈለግከው አይነት ማንነቶች እና እንዲሁም ደግሞ በተሻለ ከሰው በተሻለ በሚባል ደረጃ መልሶችን፣ ያው expert ስትሆን ራሱን የቻለ detail ነገሮች አሉት። AI አሁንም still የሚቀረው early stage ላይ ነው ያለው። ግን normal ሰው even ረዥም ዓመትም ተምሮም ቢሆን ሊያገኛቸው የማይችላቸውን information ኖች በአንዴ ሰብስቦ የማቅረብ ነገሮች አሉ። Even የትምህርት system ኣችንን broken ስለነበረ ማስታወስ ነው አይደለ? At the end ብዙ creativity የሚያበረታታ የሆነ የትምህርት system አልነበረም እንደ ትምህርት system ያለው። So which is በመሸምደድ ወይም ደግሞ በማስታወስ ደረጃ AI ን beat እናደርገው አንችልም። በ creativity we can። So አሁን ድረስ ባለ እስካሁን ድረስ ባለው ማለት ነው። ስለዚህ ያ ነገርም by itself creates ትልቅ problem፣ ምክንያቱም replace የማይደረግ ሰው የለም ምክንያቱም በሚል ደረጃ ልደርስ ይችላለ። ያን ምለው ግን office አካባቢ ወይም ደግሞ እንደዚህ blue collar works በምንላቸው area ዎች ላይ አብዛኛው ስራ እንደዚህ አይነት ነገሮችን ስለሚጠይቁ ማለት ነው። So creativity ው ካለ እንደዚህ ትላልቅ ድርጅቶችን አንድ ሁለት ሰው ሆኖ build የማድረግ ነገር ይኖራል የሚል እንትኖችም conversation ኖችም አሉ። እንዲሁም ደግሞ artificial general intelligence ም reach ሊያደርግ ይችላል የሚባልም concept አለ። ራሱ እንደ ሰው አስቦ እንደዚህ እንደዚህ ማለት እንደ መንቀሳቀስ እንዲችል intelligence ይኖረዋል የሚለው እሱም ገና የምናያቸው ናቸው። ግን አሁን እንደ ሀገር ትልቅ ጅማሮ አለ። መንግስትም especially ደግሞ ከዚህ በፊት አይተነው በማናውቀው ሁኔታ በጠቅላይ ሚኒስትር በኩል ያለው ቴክኖሎጂ ጋር even recently launch የተደረገው 5 ሚሊዮን coders የሚለው initiative እንደ ፖለቲካ ሳይሆን genuinely ካየነው በደንብ ለተጠቀመበት ሰው እንደ initiative ም እንደ ሀገር መያዙ by itself it says a lot። ምክንያቱም AI እንደዚሁ build አይደረግም። It needs lot of peoples፣ በደንብ የተማሩ፣ እዛ ነገር ላይ strong የሆነ information ያላቸው ሰዎች ይፈልጋሉ። Even ዛሬ ላይ ቢያመልጠን maybe ከ2 ከ3 ዓመት በኋላ catch up ልናደርግ የምንችልበት ሁኔታ ይኖራል ማለት ነው። So እንደዚህ አይነት የ government focus ኦች I think ያለውን ecosystem understand በማድረግ ደረጃ ትልቅ እንትኖች ይኖሩታል፣ involvement ኦች ይኖሩታል። ግን ደግሞ እንደ መንግስትም ብቻ መንግስት ለብቻው የሚያደርገው ነገር የለም። ለምሳሌ ኮርስ ከቀረበ ኮርሱን መማር፣ ኮርሱን መውሰድ የኛ ግዴታ ነው። ከዛም በኋላ ደግሞ እነዛን ኮርሶች ደግሞ ተጠቅመን ደግሞ ወደ ሌላ ወደ next step ደግሞ የሚወስደን በራሳችን effort ም እንዲሁም ደግሞ በተለያዩ institution እገዛ ደግሞ ወደ ተሻለ ሁኔታ ደግሞ ልንሄድ እንችላለን። እና በመንግስት ሁኔታ side የተሰጠው እንትን focus እንዲሁም ደግሞ attention is very ከሌላው ሀገር ጋር ስናነጻጽረው በጣም ጥሩ የሚባል focus ተሰጥቶታል። ግን ደግሞ እንደ society ም ደግሞ ያንን ነገር ምክንያቱም competition ኣችን እዚሁ ለዚሁ አይደለም ነው፣ እንደ ሀገር ነው compete የምናደርገው። ምናልባት ኦሎምፒክ ላይ አሁን ላይ እየተካሄደ ነው። Support የምናደርገው ሀገራችን ነው አይደለ? ስለዚህ AI ሩጫውም more of የሀገራት ሩጫ ነው። US lead እያደረገችው ነው። Of course ቻይናም ትልቅ የሆኑ AI ፕሮጀክቶች አሏቸው። ሌሎችም እነ ሳውዲ አረቢያም ደግሞ በኢንቨስትመንት ትልቅ stake ለመያዝ ይሞክራሉ። ሁሉም ባለው ያለው ነገር ተጠቅሞ እየሰራ ነው። እኛም ደግሞ እንደ ኢትዮጵያ እንደ ሀገር ያለን ምንድን ነው ካልን ገንዘብ ምናምን አይደለም፣ more of መስራት የሚችል ወጣት እና አብዛኛው almost ከ70% በላይ 30 ዓመት እድሜ በታች የሆነ ቶሎ shape መደረግ የሚችል community ስለሆነ ያንን ተጠቅመን እንዴት ነው እዚህ እንደዚህ አይነት race ኦች ላይ win ልናደርግ የምንችለው የሚለውን ነገር I think well thought የሆነ process ኦችም እየሄዱ ነው ብዬ አስባለሁ። ግን እንደ ህዝብም ደግሞ የሚያስፈራም ጊዜም ስለሆነ በተቻለ መጠን catch up ለማድረግ መሞከር ያለብን ይመስለኛል።
ስለ AI potential ኡ ምን ያህል ትልቅ እንደሆነ ለማንሳት ብዙ ሰዎች ለሰው ልጅ አደጋ ነው የሚሉም አሉ እና ወደፊትም የሰው ልጅን ከስራ ያስወጣል የሚለው አለ። እና አንድ ጓደኛዬ share ያደረገኝ የቅርብ ጊዜ ክስተት አለች እና document ጻፍ ይለዋል አለቃው። ChatGPT AI በመጠቀም document ኡን ይጽፋል። ከዛ አለቃው ደግሞ ChatGPT በመጠቀም comment ChatGPT ን comment አድርግልኝ ይህን document ይለዋል። ከዛ መልሶ ሲሰጠው comment ኡን አያይዞ ያው comment ኡን ደግሞ በመጠቀም ChatGPT አስተካክል ይለዋል። እና በዚህ ያህል የሆነ ስራ ላይ ጣልቃ ገብቶ አስተዋጽኦ ማድረግ ይችላል።
Prompt መጻፍ ሆነ ስራቸው።
ማዘዝ ሆነ ስራቸው AI ኡንና AI ሆነ ሰራተኛው። So የአንተ ሀሳብ ምንድን ነው? የምርም ለሰው ልጅ አደጋ ነው እና ስራ ፈት ያደርገናል ወይስ future ኡ ምን ይመስላል?
ከአደጋው የበለጠ actually positive side ኡ ይበልጣል። ግን አደጋ የሚሆነው ምንድን ነው?
Personal የሆኑና እንዲሁም ደግሞ selfish የሆኑ act ኦች ሲኖሩበት ነው። ደግሞ እንደ ሰው አይኖሩበትም ልንል አንችልም። ምክንያቱም everyone ሁሉም ሰው perfect ነው የምንለው አይደለም። ስለዚህ እነዚህ AI ዎች ያው አሁን ላይ የምንጠቀማቸው ለ document ነው አይደል? አሁን እንዳልከው ለመላክ ምናምን better የሆነ አጻጻፍ እንዲኖረን ወይም ደግሞ brainstorm ለማድረግ እንጠቀምበታለን። Image generate ለማድረግ፣ ቪዲዮ ለመስራት፣ የተለያዩ ነገሮች እየተጠቀምንበት ነው ያለ ነው። ከዛም አልፎ ደግሞ ብዙ detail integrated በተደረጉ ደረጃ ደግሞ more ጥቅም ይኖሯቸዋል። ለምሳሌ ጠዋት ጠዋት ስንት ሰዓት እንደምትወጣ አይቶ ወይም ደግሞ ጥሩ performance እንደምታደርግ አይቶ ምናልባት suggest የሚያደርግ ነገር ይኖራል። በዚህ ሰዓት ብትነሳ እኮ ጥሩ ቀን ሙሉ ጥሩ ትሰራለህ ሊል ይችላል። So በእንደዚህ አይነት ሁኔታ ህይወታችንን በ positively impact ሊያደርገው ይችላል። ግን ያ ሁሉ ነገር ችግር የሚሆነው መቼ ነው? Own የሚያደርጉት ወይም ደግሞ ያን ነገር የሚያንቀሳቅሱት ሰዎች ለ personal interest ኣቸው መንቀሳቀስ ሲችሉና ደግሞ ያንን ነገር responsible ማድረግ ሳንችል ስንቀር ነው። ምክንያቱም ዛሬ ተነስተው አንድ ሮቦት ፕሮግራም ይደረጋል። Just ለጥሩ ነገር ፕሮግራም ስታደርገው okay ባለቤት የሚልን ሰምተህ ምግብ አቅርብለት፣ ጫማ ሰርለት፣ የተለያዩ ነገሮችን ልንል እንችላለን። ግን ነገ ላይ okay ባለቤትን እንደዚህ ሲል አታዘዘው፣ የሆነ ነገር አድርገው ብትለው በዛው ተመሳሳይ መጠን የሚያደርግ ከሆነና regulation እንደ ዓለም ራሱ regulation ከሌለ ሁሉም risk ላይ ነው የሚሆነው። ምክንያቱም አሁን ባለው ሁኔታ AI ን ተጠቅመን AI መስራት እንችላለን አይደል? So which is በፍጥነት ነገሮችን develop ማድረግ ስለሚቻል መቆጣጠር ሁሉንም አይቻልም። ስለዚህ ground work እንደ society ም መስማማት ካልቻልን ራሱን የቻለ ትልቅ መጥፎ ጎን አለው። ግን አሁን ባለው ሁኔታና ለተወሰኑ ዓመታት ግን እንደ tool ነው የምንጠቀማቸው። ማለትም maybe 100 ሰራተኛ ሆነህ የምትሰራውን ስራ 30 ሆነህ ትሰራዋለህ ወይም ደግሞ 20ም 10ም ሆነህ ልትሰራው ይችላል። ምክንያቱም you don't need that much of people። ምክንያቱም ቅድም እንዳልከው ነው፣ comment ለመላላክ ብዙም ላያስፈልግ ይችላል። ግን ኢትዮጵያ እንደ ኢትዮጵያ እንደ ሀገር catch up ማድረግ አለብን ዓለም ላይ። ግን እንደ ሀገር ግን risk ላይ ነን በሚል ደረጃ ግን አይደለንም። ምክንያቱም አብዛኛው ground work ኩም አልተሰራም። AI ይሰራዋል የሚለው ምን ላይ ምን አይነት infrastructure ላይ ሆኖ ነው AI የሚሰራው? ግን እንደ አጠቃላይ ግን long term ላይ ግን የራሱ ጥሩ ጎኖች አሉት። እንዲሁም ደግሞ መጥፎ የሚባል intention ያላቸው company ዎች ላይ ከወደቀና even ሀገራት እንደ ሀገርም ነው compete የምናደርገው። አሁን በፊት ኒኩሊየር ሊሆን ይችላል ወይም ደግሞ የተለያዩ oil ነዳጅ ያለው ሰው ሊሆን ይችላል። አሁን ላይ ግን ጥሩ AI ያለው ሰው ወይም ደግሞ ያለው company ወይም እንደ ሀገር እሱን support ማድረግ የቻለ ሀገር ነው more grow የሚያደርገው። ምክንያቱም አሁን OpenAI ስናየው ምናልባት ብዙ ዓመት የቆየ company አይደለም፣ በእጅ የሚቆጠር ዓመታት ነው የቆየው። ግን አሁን ባለንበት ደረጃ ከ100 ቢሊዮን ዶላር በላይ value የሚደረግ company ነው። በቅርቡ ደግሞ ትሪሊየን በአጭር ጊዜ ውስጥ የሚገባ አይነት company ነው። ያንን ነገር ግን ኢትዮጵያ ውስጥም create ማድረግ ይቻላል። ያው በአንድ ጊዜ አይደለም፣ ግን በ process ማለት ነው። ግን እንደ process ከተያዘና ከተሰራበት ግን I think achieve ማድረግ የሚቻል ስለሆነ እና እንደ company ም GDP ያችን 200 ቢሊዮን ከዛ በላይ ነው። ከዛ half ኡን የሚሆን በአንድ company ስር ማረፍ የሚችልበት ነው። ስለዚህ I think እሱን መስራት ከቻል more ማደግ እንችላለን። አፍሪካ ውስጥም ደግሞ powerhouse መሆን የምንችልበት፣ ለዓለምም ደግሞ የተወሰነ ያክል contribute ማድረግ እና at least sovereignty ያችን በደንብ የሚጠበቅበት ሁኔታ ይኖራል ማለት ነው።
እዚሁ ecosystem ኣችን ጋር ለመጫወት ያው ቅድም የሚያነሳው ነገር አለ፣ 5 ሚሊዮን coder ኦችን እናበቃለን የሚል አለ። ሌሎችም initiative ኦች ከመንግስት በኩል አሉ። ኮርሱ በቲክቶክ ቢሆን ትንሽ ቶሎ 5 ሚሊዮን እንደርስ።
ጥሩ ሀሳብ ነው።
እና ምንድነው ስትጀምሩ ከነበረበት ግቢ እያለ አካባቢ ነው የጀመርከው startup ኦችን እና አሁን ካለው አንጻር ስታነጻጽረው እንዴት ነው ecosystem ኡ? ቅድም ስታነሳቸው የነበሩ እንትኖች አሉ። ምን ያህል ተሻሽሏል? አሁን አዲስ ለሚጀምር ሰው ምን ያህል more easy ይሆናል?
Okay፣ እኛ ስንጀምር ያው look for የምታደርገውም company በጣም ጥቂት ነበር። ራይድም እንደዚህ እንደዚህ እያለች የነበረበት ሰዓት ነው። ሌሎችም company ዎች በጣም struggle እያደረጉ even startup የሚለው ሀሳቡ ራሱ አልነበረም። መንግስት ላይ ሄደ startup ምንድነው startup የሚለው time ነበር። እና በዛ ሰዓት እንደ company ም ቴክኖሎጂ company ም ብዙ የሚታወቅበት ሁኔታ አልነበረም። So የእኛም company ስናስመዘግብም ምን ብለን ነው የምናስመዘግበው? እንትን መፈብረክ ምናምን፣ የተለያዩ more of manufacturing፣ የተለያዩ የተለመዱ agriculture ምናምን ነገሮች ላይ ነበር even licensing የነበረው። Licensing process ኡም ቢዝነስ የመጀመር process ኡም በጣም ከባድ የነበረበት time ነበረ። ምክንያቱም እንደ business ኦች usually እንትን አያገኙም ነበር። በዛ ሰዓት ጥሩ የሆነ focus የላቸውም ነበር። እንደ ቢዝነስም ቴክኖሎጂም ደግሞ እንደ priority እንደ ሀገር የታየበት ሁኔታ አልነበረም። አሁን ላይ ስንመጣ ጥሩ የሆኑ development ኦች አሉ። Especially በፖሊሲ ደረጃ ጥሩ የሆኑ ፖሊሲዎች ወጥተዋል። Ease of doing business ኢትዮጵያም በጣም በደንብ ተሻሽሎ የወጣበት ሁኔታ ነው ያለው። Startup sandbox ም አሁን ላይ ተዘጋጅቶም እሱም በጥሩ ሁኔታ proceed እስከ ጠቅላይ ሚኒስትሩ እንዲሁም የተለያዩ ሚኒስትሮችም እንደ ፕሮጀክት ይዘው እየሰሩበት ያሉበት ሁኔታ ነው ያለው። ምክንያቱም እንደ ሀገርም I think understand ያደረግን ይመስለኛል። ምክንያቱም አሁን ናይጄሪያን በምናይበት ጊዜ፣ ኬንያን እንዲሁም ሌሎችን Egypt ን በምናይበት ጊዜ foreign direct investment የሚባለው ወይም ደግሞ የውጭ ሀገር ሰዎች invest ወደ ሀገር ውስጥ የሚያደርጉበት አሁን ላይ ያው ኢትዮጵያ ውስጥ ሲሆን ምናልባት manufacturing፣ ምናልባት export business ኦች ሊሆኑ ይችላሉ። አሁን ላይ ቴሌኮም አንደኛው ነው። ግን እንደ startup ኦች ሲባል ያው የግድ tech መሆን የለበትም። Actually ማንኛውም ቢዝነስ ላይ early stage ያለ high growth የሆነ ሊያድግ የሚችል ነገር startup ይባላል። So እንደዚህ አይነት product ኦች ላይ ወይም ደግሞ እንደዚህ አይነት ሀሳቦች ላይ በኢንቨስትመንት መሳተፍ የሚችሉበት ሁኔታ ግልጽ አልነበረም። ግን አሁን ላይ ግን መንግስትም በጣም እንደ priority ይዞ እየሰሩ ነው ያሉት። ጥሩም ደግሞ የሚባል development ም እና progress ኦች አሉ። ያው በአንዴ የሚስተካከል ነገሮች አይደሉም፣ ግን አሁን ካለበት ሁኔታ ግን ትንሽ ደግሞ ገፋ መደረግ አለበት። ምክንያቱም በፖሊሲ ተቀምጠዋል። ያ ነገር ግን እያንዳንዱ institution ላይ ስትሄድ ግን አያውቁትም። እንትን እኮ ፖሊሲ አለ፣ እኛ ጋር አልመጣም የሚባል ነገር አለ። ስለዚህ እሱ ነገር ደግሞ እንዴት ነው ወርዶ፣ ምክንያቱም ፖሊሲ ላይ ወጣ፣ okay ወጥቷል፣ ግን እዛ ከብዛ ፖሊሲ ላይ ተጠቃሚ የሚሆኑ ወይም ደግሞ የሚመለከታቸው አካላት ድረስ መድረስ ካልቻለ ግን ፖሊሲው meaningless የሚሆንበት ሁኔታ አለ። ስለዚህ ያን ወደ ታች ማውረዱ ላይ ደግሞ በደንብ ቢሰራ ብዬ አስባለሁ።
Okay, so ወደ super app ልምጣና super app ያው በአብሶ በቻይና እና ሌሎች ሀገሮችም የተለመደ እና በጣም effective ሆኖ የሰውን ህይወት በቀላሉ አሳልጦ ምናምን የሚጠቀሙት ሁሉንም ነገር ያካተተ application ነው ስልካቸው ላይ የሚኖር። እና የኢትዮጵያን እንዴት ታየዋለህ? የኢትዮጵያን context በ super app like ወደፊት ምን ይመስላል እና ምን potential አለው፣ opportunity አለው እንደዛ ለመሆን ወይስ የሚገድቡት ነገሮች አሉ?
So yeah, super app I think ሀሳቡ ምንድን ነው? ያው አሁን ላይ ካየነው በቀን የምንጠቀማቸው platform ኦች ውስን ናቸው። ምናልባት ብዙ app ኦች download እናደርግ እንችላለን፣ ግን ሁለት ሶስት app ነው on daily basis ልንጠቀማቸው የምንችላቸው ማለት ነው። So which is attention ማለት ነው። So ምናልባት አንድ normal ኡ ኢትዮጵያ ውስጥ እንደ use case ብንወስድ 22 ዓመት ወጣት የሆነ ልጅ ብናይ ምን ሊጠቀም ይችላል? ቴሌግራም ሊጠቀም ይችላል፣ ቲክቶክ ሊጠቀም ይችላል፣ maybe ኢንስታግራም ሊጠቀም ይችላል። Social media of course አይቀሩም። ሲደመር በጣም የሚጠቀመውን ነገር ነው ሊጠቀም ይችላል። ምናልባት payment ላይ ቴሌብር ሊጠቀም ይችላል። የተለያዩ platform ኦች CBE ም ሊጠቀም ይችላል። So ስናያቸው በቀን ውስጥ ጠዋት ተነስቼ check ሳደርግ ስልኬ ምንድነው check ማድረገው፣ መንገድ ላይ ስሄድ ምንድነው ማድረገው፣ ስራ ላይ ሆኜ ምን አይነት platform ኦች ነው የምጠቀመው። So እነሱ ነገሮች matter ያደርጋሉ። At the end አንድን product super app ብሎ ወደ successful super app build ለማድረግ። So Super app ኦች build ሲደረጉ usually ከሶስት ነገር ነው የሚጀምሩት። አንደኛው ከ payment back አድርጓቸው ይጀምራሉ። ለምሳሌ ቴሌብር wallet based ነው። እሱ አንደኛው ነው። ሌላኛው ደግሞ በ ride hailing፣ ለምሳሌ የተለያዩ ከ ride hailing platform ኦች ተነስተው super app የሆኑም use case ኦች አሉ አለም ላይ። ከዛ ውጭ ደግሞ chat based ነው። ግን ደግሞ successful one የምንለው ግን አለም ላይ ያለውም ሁሉም ሰው even ቴሌብርም እንደ WeChat ለመሆን basically so ያን adoption ግን create መደረግ የሚችለው most engaging የሆነ platform ሲሆን ነው። እኛም አንደኛው competitive advantage ኣችን እሱ ነው። ቴሌብርን ምን ያህል check ታደርገዋለህ በቀን ለምን ስትፈልገው የሚለው ጥያቄ ነው። Maybe payment ለማድረግ ስፈልግ ልጠቀመው እችላለሁ፣ ግን ለሌላ ነገር ልጠቀመው አልችልም። ምክንያቱም convenient ም ስላልሆነ። I don't know፣ mini app ኦችም አሁን ባለው ደረጃ ጥሩ እየሰሩ ያሉ አሉ፣ የተነሱ ያሉ፣ ግን እንደ platform ብዙ መሰራት አለበት ብዬ አስባለሁ እሱ ጋር። በእኛ በኩል ስናይ ግን almost ከአንድ ሰዓት በላይ የሚያሳልፉ አሉ፣ ግን on average ወደ አንድ ሰዓት አካባቢ ሰዓታቸውን በቀን ያሳልፋሉ እኛ platform ላይ። ስለዚህ we have that attention that we can convert to better የሆኑ ነገሮችን suggest ለማድረግ እና productive ቀን አንድ ሰው ጠዋት ተነስቶ እስከ ማታ ድረስ ጥሩ የሆነ productive ቀን ማሳለፍ የሚችልበት እና complement የሚያደርገው ከእሱ ጋር የሚመች አይነት ነገሮችን provide እያደረግን ነው የምንገኘው ማለት ነው። Super app ላይ ያሉት concept ኦች እነዚህ ናቸው ማለት ነው።
ምን ያህል push እያደረጋችሁት ነው የእናንተን እንትን? Already ወደዛ ገብታችኋል ወይስ የቅርብ ፕላናችሁ ነው?
Yeah, so yeah, of course ወደዛ path ነው እየሄድን ያለ ነው። መጀመሪያ ላይ engagement ኡ matter ያደርጋል። Any product build ብታደርግ engagement ኡ ትንሽ ከሆነ ዛሬ ትልቅ ሊመስል ይችላል፣ news ላይ ምናምን ሊያጥለቀልቀው ይችላል። ግን ዛሬ በነጋታው ግን ማንም ተጠቃሚ አይኖረው። Most product ኦች እንደዛ ነው የሚሆኑት። በእኛ በኩል ግን engagement ላይ ነው መጀመሪያ focus ያደረግነውም፣ አሁንም ድረስ እየሰራን ያለንበት አንደኛው ትልቁ engagement ነው። ከዛ ደግሞ አሁን ላይ በደንብ focus እያደረግነው ያለበት ምንድነው፣ enhance የምናደርገው እንዴት ነው experience ኣቸውን so that more product ኦችን መጠቀም እንዲጀምሩ። አሁን ላይ mini app ኦችን naturally ይጠቀሙታል። ምክንያቱም እዛው spend ያደርጋሉ time ኣቸውን፣ ጥሩ የሆነ understanding አለን ስለ customer ኦቻችንም። ስለዚህ ያንን ተጠቅመን የተሻለ የሆነ user experience provide እናደርጋለን። ስለዚህ በእኛ በኩል more time ከኛ ጋር ስለሚያሳልፉ፣ better የሆነ understanding ም ስላለን የተሻሉ የሆኑ ከእነሱ ጋር complement የሚያደርጉ product ኦችን ነው product mini app ኦችን build ስናደርግ በዛ approach ነው የምንሄደው። ግን አሁን ላይ we are also opening up mini app ኣችንን for third parties integrate እንዲያደርጉ። ለምሳሌ ዛሬ አንድ ሰው ተነስቶ okay እኔ delivery product አለኝ፣ so marketplace ጋር መስራት እፈልጋለሁ ቢል integrate ማድረግ የሚችልበት እና ecosystem ኡ ከኛም ወጥቶ የ developer community ው የ startup community ው እንዲሆን እሱን እየሰራን ነው የምንገኘው ማለት ነው። እዛ ላይ ነው ያለ ነው።
የምትለው ነገር አለ ጃክ?
የለም።
እሺ ሎልዬ፣ ያው እንግዲህ ከግቢ ጀምሮ እስካሁን ድረስ ባለው እንትን ያው ብዙ የሚያስደምሙ ነገሮች ስታደርግ ነበር እና ያንኛውኑ company ከመጀመር አንስቶ በኋላ ላይም እነሱን successfully lead አድርጎ አሁን ያሉበት ደረጃ በማድረስ፣ ብዙ ቦታ ያልተለመደ ደግሞ ከውጭ ኢንቨስትመንትን በማምጣት ጥሩ ጥሩ ነገሮችን እያሳየህን ነው ያለከው እና ከዚህም በኋላ ያው በ super app ኡም በሌላ product ኦችም የበለጡ ነገሮችን እናያለን፣ በእርግጠኝነት እናያለን። እና ያው ሎሌ እንግዲህ persist በማድረግ ይታወቃል። ይህንንም በደንብ push አድርገኸው ጥሩ ደረጃ ላይ ታደርሰዋለህ። እሱ ላይ ምንም ጥያቄ የለውም። እስካሁን ስንጫወት ያላነሳነው መናገር የምትፈልገው ሀሳብ ካለ እሱን ጀማ በለንና።
ያው አብዛኛውን ነገር actually discuss አድርገናል። ያው ምናልባት ልምችለው መጨረሻ ላይ ያው ስለሰጣችሁኝ እድል አመሰግናለሁ። ያው እንደዚህ አይነት platform ኦች actually very important። ቅድም discuss እንዳደረግነው relatively እንትን ባንልም ግን አንድ ሰውን ሊያነቃ ይችላል። ምናልባት 1,000 ሰው ሊያዩ ይችላል ወይም 100,000፣ we never know። ግን አንድ ሰው ጋር ግን impact ሊኖሩ ይችላል። Impact የሚኖሩ ሙሉ ሀሳብ ባይሆንም ግን አንድ ሀሳብ፣ እኔም እንደዛ ስለሆነ ነው እዚህ የተገኘሁት እና ይህን እድል ስለሰጣችሁኝ አመሰግናለሁ።
እኛም በጣም እናመሰግናለን።
በጣም እናመሰግናለን።
ከወንድም ጋር ደግሞ ተመልሰን በሌላ episode እንጫወታለን። ሉልዬ በጣም thank you። መልካም ጊዜ።
መልካም።
አድማጮቻችን፣ እንግዲህ ከዚህ episode ተጠቅመናል ብላችሁ ካሰባችሁ subscribe ማድረግ እንዳትረሱ። መልካም ሳምንት። እናመሰግናለን።